الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
ዒድ ሙባረክ። ዒድ ሙባረክ።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
የሀበሻ ኢስላሚክ ሬዲዮ ማዕበል ብዙ ሰዎችን ከገቡበት ድንግርግር ዓለም በማውጣት ወደ ትክክለኛው የአህለል ሱና ወል ጀማዓ ወደብ ይዞ መክነፉን ቀጥሎ እኔንም መንገድ ላይ ጠልፎ በመያዝ ከአድማጭነት ወጥቼ ፕሮግራም የመምራት ቤተሰባዊ ግንኙነት ከጀመርኩኝ ወራቶች ተቆጥረው ከሁለት digit ፕሮግራም ወደ ሶስተኛው በሚሸጋገርበት ዛሬ ክፍል 100 ዝግጅትን የማብሰሪያ የመጀመሪያውን ድምጽ ከታሪካዊ መሸጋገሪያ በኋላ በማሰማት ሞቅ ደመቅ አድርገን ከጅምሩ እስከ ፍጻሜው በተለመደው የውበት ካባሽ ሞንሙነን ወደ ተናፋቂ አድማጮቻችን ተናፋቂ ፕሮግራሞችና እንግዶችን ይዘን ዘው ብለናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የአሄራ ወንድምና እህቶቻችን፣ በቅድሚያ ባላህ ችሮታ አልሐምዱሊላህ ታላቁን የረመዳን ወር በሰላም በጤና በደስታ ጾሞን አልሐምዱሊላህ ደግሞ ለዛሬው ኢድ አል ፊጥር በዓል በሰላም ስላደረሰን በቅድሚያ ፈጣሪያችንን እያመሰገን በአንድ ድምጽ በንጹህ ወንድማዊ ስሜት ኢድ ሙባረክ ብያለሁ። ሁሌም በቦታ በእድሜ በባህል በብሔር እንለያይ እንጂ አንድ በሚያደርገው ሁሉንም ያላድሎ በሚያስተናግደው እስልምና ጥር ውስጥ ሆነን ደግሞ በአንድ ቋንቋ በተለየ ፍቅር ተሰባስበን ልዩን ወር አሳልፈን ታላቁን በዓል ኢድ አል ፊጥር ለማክበር በተለያዩ ሀገሮች በተለያዩ ቦታዎች በኢንተርኔት ተገናኝተን ጠባብ ጠበብ ካለችው ስቱዲዮአችን ሆነን እንደ ሀገራችን በዓል አከባበር ቡናው ተፈልቶ ጨፌ ተጎዝጉዞ ወፍራም ጭስ ትጉልል እያለ ጠረኑ ካላችሁበት በምናብ እንዲደርስ ዝግጅታችን ቀጥሏል።
በዛሬው ታላቅ በዓል ላይ ሙስሊሞች ምን ምን ማድረግ እንዳለባቸው ከእምነቱ ከዓለም አቀፉ ታላቁ መምህር ሼህ አቡበከር ሱለይማን ዘርዘር ያለ ትምህርትን አካተን እንደው የእንጀራ የስራ ጉዳይ ሆነና ወደ ዘመድ ካንዱ እኛ ደግሞ ሌላኛው ጫፍ ላይ ሆነና በናፍቆት መሰቃየት በተለይ በእንዲህ በበዓል ቀን በር ዘግቶ ማልቀስ በተወሰኑ ሰዎች ዘንድ የተለመደ ነው። እኛ የሀበሻ ኢስላሚክ ሬዲዮ አዘጋጆች ግን ይህንን ጥሩ ያልሆነ ስሜት ወርውረን በማስጣል በደስታ በሀሴት በቤተሰባዊ ፍቅር ከጅምሩ እስከ ፍጻሜው እያሳቅን ፈገግ እያስባልን ቀናችሁን ለማሳመር ከሳምንት በፊት ሽር ጉድ ስንልበት የነበሩትን ፕሮግራሞቻችንን በቅደም ተከተል ወደ እናንተ እናደርሳለን።
ሁላችሁም እንደምታውቁት የኛ ቤተሰብ የምንለው በአቂዳ አንድ የሆነው ወንድምና እህቶቻችን፣ ወላጅ እናቶቻችን፣ አባቶቻችንም ጭምር ነውና በያለንበት ሆነን በኢንተርኔት ሞገድ እያቆራረጥን ከወለጋ እስከ ሐረር፣ ከወሎ እስከ ጎጃም፣ ከአሶሳ እስከ ሐረር፣ ከሳውዲ እስከ ስዊዝ፣ ከአሜሪካ እስከ ለንደን፣ ከአውስትራሊያ እስከ ፓሪስ ብቻ ጀማዎቻችን ጠብ ጠብ ብላችሁ ባላችሁበት ቦታ ሁሉ የናፍቆት ሰላምታ የእንኳን አደረሳችሁ መልእክት እናቃብል ዘንድ የአየር ሰዓታችንን ከፋፍለን ወደ እናንተ ለማድረስ ዝግጅታችንን አጠናቀን ይኸው የመጀመሪያው ነሽዳ ሰማን። በድጋሚ ኢድ ሙባረክ፣ ትውስታ ያለበት ደስታ የሞላበት በዓል ተመኝተናል።
ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ተቀበለ አላህ ሳሊሕ አልአዕማል ሚና ወሚንኩም።
ዒድ ሙባረክ። ዒድ ሙባረክ።
የረመዳንም የሐጅ ወር የጁምዓም ቀን ለተጸጻቾች አላህ ሰጥቶን እንዴት ታረቀን። ሳምንት ወር ዓመት ሲተካኮ የአንዱ ሲመጣ አላህ በሰጠን በዓላቶች ዒዱ ሲመጣ በሳምንቱ ዒድ በጁምዓም በዓመት ዒዶቹ ዒድ ሙባረካን ለአላህ ባሮች ለሙስሊሞቹ። ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
ውጭ ያለነው በብዛት እንደምታውቁት ሀገር ቤት እያለን ኢስላማዊ በዓላት ሲደርሱ በተለይ በከተሞች ከሸሪያ ጋር የሚጻረር በመዝናኛ ቦታዎች፣ በመናፈሻ፣ በሆቴሎች እና ሌሎች መዝናኛ ተብዬዎች ሐራም ስራ በመስራት ከአጅነቢይ ጋር ያልሆነ ንክኪ እያደረጉ የተጠላ አለባበሶችን በተለይ በተለይ እኛ ሴቶች እግራችንን ገልጠን ደረታችንን ለሐራም ነገር ለመጋበዝ ከፍተን ጸጉራችንን ለይምሰል ጣል አድርገን በየደቂቃው ነፋስ የገለጠው መስለን ጸጉር እያሳየን ሐራም የተባልነውን ጠቅልለን ሻርብ አንገት ከፍተን ከዛ ሲያልፍም አጭር ጉርድ በመልበስ ውጥርጥር እያልን እግራችንን ከፍተን አጭር እጅ የሚሸፍን አረ ብዙ ብዙ አስቀያሚ ከሸሪያ ጋር የማይስማማ አለባበሶችን እየለበስን ፊትና የምንሆን ብዙ እህቶች አለን። ይህ ደግሞ ስለ እስልምና አለማወቅ ብቻ ሳይሆን ግድ የለሽ በመሆናችን ነውና አላህን እንፍራ እያልኩኝ እስኪ ሼህ ደግሞ በበዓል ቀን ምን ማድረግ እንዳለብን የሚሉንን እንስማ።
عانق الكون بشرى بث في الروح عطرا، عانق الكون بشرى بث في الروح عطرا.
الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول النبي صلى الله عليه وسلم: إن لكل قوم عيدا وهذا عيدنا. ነቢያችን عليه الصلاة والسلام የዒድ ቀን ላይ ምን አሉ? ለሁሉም ህዝቦች وإن لكل أمة ለሁሉም ህዝቦች ዒድ አላቸው፣ ይሄ ደግሞ የኛ ዒዳችን ነው ብለዋል። ስለዚህ አላሁ ስብሓነሁ ወተዓላ ይህንን ዒድ ደስታችንን የምንገልጽበትና እንዲሁም በፈቀደልን መልኩ ሸሪዓው ባዘዘንና በፈቀደልን መልኩ ደስታችንን የምናሳይበት ቤተሰባችንን የምናስደስትበት የዒድና የመደሰቻ ቀን አድርጎልናል። በዚህ ዒድ ላይ ሙስተሐብ የሆኑና የሚወደዱ ነገሮችን እንጠቃቅሳለን። እንዲሁም ደግሞ ታሪካዊ እንድምታውንም ኢንሻአላህ ባጭሩ ጠቅሳለሁ። ነቢያችን ዓለይሂ ሰላቱ ወሰላም የዒድ ቀን ላይ ነው ቅድም የጠቀስኩትን ሐዲስ ለሁሉም ህዝቦች ዒድ አላቸው፣ ይሄ ደግሞ የኛ ዒድ ነው ብለው ሰዎች ማለት ነው ሰሐቦቻቸው ይህንን ዒድ በደስታ እንዲያሳልፉ የፈቀዱላቸው የደስታ መግለጫና አላሁ ተዓላ ያዘዘንን ትእዛዝ ፈጽመን በተለይ በዒዱል ፊጥር የረመዳንን ጊዜ ጾመን ከጨረስን ካጠናቀቅን በኋላ ከረጅም የጾም ቀናት በኋላ አላሁ ተዓላ ላረገልን ለዚህ ቀን ምስጋናን ለማቅረብና ዒባዳችንንም ተቀባይነት እንዲያገኝ እርስ በርሳችን ተቀበለ አላሁ ጣዓቲኩም በመባባል ደስታችንን የምንገልጽበት ዱዓ የምንደረግበት ጊዜ ነው። በዚህ ቀን ላይ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ መታጠብ እንዲሁም ደግሞ ለዒድ ሰላት ጥሩ የሆነ ልብሳችንን መልበስ፣ ነቢያችን የሚወዱት የነበረው ነጭ ልብስ ነውና ያገኘና ያለው ሰው ነጭ ልብስ ቢለብስ የተመረጠ ይሆናል። ለምን? إن أحب الثياب إلى النبي صلى الله عليه وسلم البياض፣ ነጭ ልብስ ነበረ ነብዩ ጋር የተወደደ ልብስና ያንን ብንለብስ፣ እንዲሁም ደግሞ ወደ መስገጃ ቦታዎች በእግር መሄዱ የተወደደና የተሻለ ነው። ሚችል እስከሆነ ድረስ አቅም ከሌለውና ርቀት ካለው ግን አንድ ሰው ማይቋቋም ከሆነ በትራንስፖርትም እኛ በምንንቀሳቀስባቸው ነገሮችም ቢሄድ ምንም አይደለም። የተሻለው በእግር መሄድ፣ በአንድ በኩል ሄዶ መመለሻውን ደግሞ በሌላ በኩል ማድረግ ይወደዳል ይላሉ። መላኢካዎች ምንም እንኳን እኛ ባናያቸውም በየመንገዱ ላይ ሰላምታን ያቀርባሉ፣ ዱዓን ያደርጋሉ ይላሉ። በምንሄድበት ሰዓት ለኸይርና ለትልቅ ስራ ስለምንሄድ ንያችንን ጥሩ አድርገን ስንሄድ አጅርና ሰዋብ ስለምናገኝበት ነው። በአንድ በኩል ሄደን በሌላ በኩል ደግሞ መመለሱ እንደዚሁ የኸይር ስራ የምንሰራበትን መንገድን በተለያዩ መንገዶች በመምጣት ሁሉም ኸይር እንዲመዘገብልን የረገጥነው መሬት እንዲመሰክርልን ለኸይር ጉዳይ ስለወጣን ለዚያ ነበረ ነብዩ አለይሂ ሰላቱ ወሰላም ይህንን ነገር ያስተማሩት። ትጥበትን በተመለከተ የዒዱል ፊጥርም ሆነ የዒዱል አድሓ ትጥበት የሚጀምረው ሌሊቱ ከተጋመሰ ጀምሮ ነው። ነገ የዒዱ ቀን ሊሆን ሌሊቱ ቀድሞ ይገባል። ይህ ሌሊት ከተጋመሰ በኋላ መታጠብ ሱና ይሆናል። የግድ ከንጋት በኋላ ባይሆንም ነገር ግን ጠዋትም ቢሆን መታጠብ ይችላል። ወይም ደግሞ ሌሊት ሳይነጋ በፊትም ከሱብሕ በፊትም ቢሆን መታጠብ ይችላል። ወደ መታጠቢያው ማለትም ወደ መሄጃ ቦታ ከመሄዱ በፊት፣ ወደ ሶላት ቦታ ከመሄዱ በፊት ቀረብ አድርጎ መታጠቡ የተሻለ ይሆናል። እንዲሁም ለወንድ ልጅ ሽቶ መቀባትና ራሱን ማጽዳት፣ ጥፍሮቹን መቆረጥ የመሳሰሉት፣ ለሴት ልጅ ሽቶ መቀባት ውጪ ተቀብታ መውጣቷ አይወደድላትም እና ባትቀባም ባለችበት ሁኔታ መታጠብ ለሷም ሱና ይሆናል። የዒድ ቀን ለወንድም ለሴትም ነውና መታጠቡ ሱና የሚሆነው ሐታ ዒድ ሶላት ለማይሄደውም ቢሆን መታጠብ ሱና ይሆንለታል። ነቢዩ ዓለይሂ ሰላቱ ወሰላም የዒድ ሶላትን አስመልክተው እዚያ ቦታ መሰብሰቢያ ቦታ ላይ ሲኬድ ምንም እንኳን የወር አበባ የሆኑ ሴቶች እንኳን ቢሆኑ መስገድ ባይችሉም እንኳን በመስገጃው ዙሪያ ዳር ላይ ጫፍ ላይ እንዲቀመጡና የዚያ የዒዱ ቀን በረካ ተቋዳሽ እንዲሆኑ እነሱም ቢገኙ ብለዋልና ሴቶች ሐይድ ላይ እንኳን ቢሆን እንኳን መስገድ ባይችሉም እንኳን እዚያ ቦታ መታደሙ በረከትን ያስገኝላቸዋል። ብዙ ኸይራት ይፈሳልና እዚያ ቦታ ላይ። ተክቢራን በተመለከተ ተክቢራ የዒድ ቀን የሚደረገው የዒዱል ፊጥርን በተመለከተ ከሆነ التكبير المطلق ከሰላት በኋላ ተብሎ የማይገደበው ተክቢራ አለ። ይህንን ተክቢራ ማድረግ የተወደደ ነው። የዒድ ሺዓር የዒድ ዚክር ይባላል። ይህ ዒዱል ፊጥር ላይ የምናደርገው ዒዱ መግባቱን ካረጋገጥን ጀምሮ እናደርጋለን። ቤት ውስጥም ቢሆን ከቤት ውጪ መንገድ ላይም ቢሆን ተሰብስበንም ቢሆን ለየብቻችንም ቢሆን ከሰላት በፊትም በኋላም በፈለግነው ጊዜ እስከ የዒዱ ቀን ኢማሙ ዒድ ሰላት ውስጥ እስከሚገቡበት ሰዓት ድረስ እስከዚያ ድረስ ተክቢራ ማድረግ ይወደዳል። ከዚያ በኋላ ግን የዒዱ ተክቢራ ይጠናቀቃል ማለት ነው። ዒዱል ፊጥር። ዒዱል አድሓን በተመለከተ ከሙጥለቅ የሆነ ሳይሆን ሙቀየድ የሚባል ተክቢራ አለ። ይሄም ሙቀየድ የሆነ ተክቢራ ከሰላቶች በኋላ የምናደርገው ነው። የዓረፋ ቀን ዘጠነኛ ቀን ላይ ፀሐይ ማለትም ጎህ ከቀደደበት ጊዜ ጀምሮ ከፈጅር ጀምሮ እስከ አያሙ ተሽሪቅ ከዒድ በኋላ ተከትለው የሚመጡ ሶስት ተከታታይ ቀናቶች የመጨረሻው ቀን ዓስር ድረስ ባለው ጊዜ ተክቢራ ማድረግ የተወደደና የተመረጠ ይሆናል። ይሄ ተክቢራ ከየሰላት በኋላ ፈጅር ላይ ይጀመራል። የዓረፋ ቀን ነገ ዒዱ ሊሆን ዛሬ ሆኖ ማለት ነው። ዙሁር ላይም ዓስር ላይም መግሪብ ላይም ዒሻ ላይም ይደረጋል። ከዚያ የዒዱ ሌሊት ከገባም በኋላ ይቀጥላል። በዒዱ ቀንም እንደዛው ወሀከዛ እስከ ምን ድረስ ከሱ በኋላ ከዒዱ በኋላ ያሉት ሶስት ቀናቶች ድረስ በዚህ መልኩ በተክቢራ በመታደም ከየሰላቱ በኋላ ተክቢራ በማድረግ ይህንን ዒድ ማድመቅ፣ አያሙ ተሽሪቅን ማድመቅ የሙስሊሞች በፊትም የነበረ አሁንም ያለ ልምዳቸውም ነው። እንዲሁም ደግሞ አዓዳህ ብቻ ሳይሆን ሱናም ሙስተሐብ የሆነም ከነቢዩ ዓለይሂ ሰላቱ ወሰላም የተወረሰ ከሰሐባዎቹ ድርጊት የተወሰደ ነው እና በዚህ መልኩ ነው እንግዲህ ተክቢራ የሚደረገው። ሐጅ ላይ ያሉ ሰዎች ግን የዒዱ ቀንም ቢሆን ጠጠር እስከሚወረውሩ ድረስ ተልቢያ የሚባለው ላይ ለበይክ አላሁመ ለበይክ በሚለው ነው ራሳቸውን የሚወጥሩት። ከዚያ በኋላ ግን ጠጠር በሚወረውሩበት ሰዓት ገና መወርወር ሲጀምሩ ተልቢያው ይቋረጥና ከዚያ ወደ ተክቢራ ይሸጋገራሉ ማለት ነው። ከዚያ በኋላ ባለው እነሱም በተክቢራ ይጠመዳሉ። እነዚህ ነጥቦች ተክቢራን በተመለከተ ነው። ከሰላት በኋላ የሚደረግ ተክቢር አላሁ አክበር አላሁ አክበር የመሳሰሉት፣ እንዲሁም ደግሞ አንዳንድ ሰፋ ባለ መልኩም አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ لا إله إلا الله وحده ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده በሚል መልኩ ዚክር እናደርጋለን። የመጀመሪያው لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون። ቀጥሎ ያለውን ደግሞ لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده በሚል ሕሩፎቹን በማስተካከልና ትክክለኛ የሆኑ ዚክሮችን በማድረግ ራሳችን አጅር እንድናገኝበት። ተክቢራ ስናደርግ አላሁ አክበር አላሁ አክበር አንልም። ይሄ አጅርን ያሳጣል። አላሁ አክበር አይባልም፣ ወይም ደግሞ አላሁ አክበርም አይባልም። ኢነማ የሚባለው አላሁ አክበር። በዚህ መልኩ አጅር ራሳችን እየከሰብን ሌሎችም እንዲከስቡ እያደረግን ይህንን ታላቅ ዒድ በመልካምና በጥሩ መልኩ ማሳለፉ የተወደደ ይሆናል። ዒድ ቀን ቤተሰብን ማስደሰት፣ ዘመድን መዘየር፣ ሲለቱል አርሓም ዝምድና መቀጠል የሚባለው በተለይ በዒድ ቀን በጥሩ ቀናቶችና በችግር ቀናቶችን በሐዘን ቀናቶችን ቤተሰብና ዘመድን ማስታወስ ነውና በዚህ ሰዓት ዚያራን አለመርሳት፣ የሚቀጥለንን ብቻ ሳይሆን የሚቆርጠንንም ዘመድ ሊላሂ ተዓላ ብለን በመቀጠል በዒድ ቀን በደስታቸው ቀን ማስታወስ፣ ደስታቸውን መካፈል፣ ደስታችንን ማካፈል፣ በዚህ መልኩ ሲለቱል አርሐም ላይ ዝምድና መቀጠል ላይም እንደዚሁ መበራታት ይጠበቅብናል። ይሄ ዒድ አላሁ ስብሓነሁ ወተዓላ ለኛ የሰጠን ትልቅ ኒዕማ ነውና ሰዎች ጾመው ከዚያ በኋላ እረፍት የሚያርፉበትና በምግብ በመጠጥና አላህን በማውሳት እንዲሁም ደግሞ ራሳቸውን የሚያስደስታቸውን ነገር ሸሪዓው በፈቀደው ክልል ውስጥ ከዚያ ሳይወጡ የሚያስደስቱበት ጊዜ ነውና ይህንን ደስታ አላህ በፈቀደው መልኩ ማሳለፍ መልካም ነው። በደስታችንም ጊዜ መስመር ሳናልፍ፣ በሐዘንም ጊዜ መስመር ሳናልፍ ነው መሆን ያለበት። እንዲሁም አንዳንድ ሰዎች በዒድ ቀን ወደ ማዕሲያ ቦታ የሚሄዱ ሰዎች አሉ። ዒድ ማለት ሐራም የሚፈቀድበት ቀን ማለት አይደለም። ሙዚቃ ቦታ የሚሄዱ አሉ፣ የሙዚቃ ድግስ የሚታደሙ አሉ። እነዚህም አላህን እንዲፈሩ እያስታወሰን ደስታቸውን አላህ በፈቀደው መልኩ እንዲያሳልፉ እያስታወሰን ይህንን ዒድ በታላቅ እና በጥሩ መልኩ ማሳለፍ ይጠበቅብናል። አላሁ ስብሓነሁ ወተዓላ መልካም ስራችንን ይቀበለን። ረመዳንን መቅቡል አላህ ያድርግልን። እውነት በትክክል ጾመው ከተቀበላቸው ሰዎች አላህ ያድርግልን። ዒድ ሙባረክ። ኩሉ ዓሚን ወአንቱም ቢኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ناولوني بياني وجميع المعاني، شوقنا في ابتهاج كف دمع الشؤون. عانق الكون بشرى بث في الروح عطرا، عانق الكون بشرى بث في الروح عطرا، والرضا في دجاه سابقا في شجوني.
ارسموني الشروقا قد كسيت البريقا، وملأت قلوبا شاهقات الحصون.
اقتراب الصفاء سلوة للقاء،
وحياة ستسمو ومداها لحوني.
عانق الكون بشرى بث في الروح عطرا، عانق الكون بشرى بث في الروح عطرا، والرضا في دجاه سابقا في شجوني.
يحضن الحب روحي وأزال جروحي، عيدنا اليوم نبع ماؤه من حنين.
እህት ሀሊማ ቅድም ዋናና መሰረታዊ የእህቶቻችን ድክመት አንስታለች። እኔ ደግሞ የኔ ቢጤ ወንድሞቻችን ላስታውስ። ቅድም እህታችን ሀሊማ ያለችውን ያደረጉትን እህቶች ሲያምር ሲያምር እያልን እያደነቅን ስንቶቻችን ነን ብዙ እህቶቻችን ገደል የከተትን? አረ እንዳውም እንዲህ ካለበሽ የምንልና የዛ አስቀያሚ ወንጀል ሰበብ ስንቶች እንደሆን ቤት ይቁጠረን። ገንዘብ አውጥተንም ቤተሰብ የምንገዛ ለቤተሰብ የምንገዛ ሲገዙ አይተን የማንመክር ብዙ አሳፋሪ ወንዶች በዝተናል። ያም ሆነ ይህ በበዓሉ ቀን ወቀሳ ለማብዛት ሳይሆን በበዓሉ ምክንያት የሐራም ሰበብ ወይንም ወደ ሐራም የሚገፋፋ ነገሮችን እንድንቆጣጠር ለማሳሰብ በመፈለግ ነው እያልኩ ወደ ተዘጋጁት የላካችሁልን የእንኳን አደረሳችሁ መልእክት አልፋለሁ።
አሰላሙ አለይኩም ውድ ሀበሻ ሬዲዮ አዘጋጆች፣ ውዱ ሼሃችን ሼህ አቡበከር ሱለይማን እንዲሁም አቅራቢዎቻችን በሙሉ ወንድማችን ከድር፣ እህት ሀሊማ፣ ማኢዳና ሲቲ እንኳን ለኢድ አልፈጥር በዓል በሰላም ከነ ቤተሰቦቻችሁ አደረሳችሁ ልል እወዳለሁ። እንዲሁም በየሀገሩ ያላችሁ አድማጮች የሀበሻ ኢስላሚክ ሬዲዮ ቤተሰቦች ለኢድ አልፈጥር እንኳን በሰላም አብሮ አደረሰን።
በመቀጠል ኢትዮጵያም ውጭም ሀገር ለምትገኙ ሙስሊም እናት አባቶች፣ እህት ወንድሞች እንኳን አደረሳችሁ። ለውድ እናቴ ለኸዲጃ ሙሳና ለውድ አባቴ ሰዒድ አሊ፣ ለውድ ወንድሜ እህቶቼ፣ ለጓደኛዬ ሰዓድ አህመድ ዱባይ፣ ሽብሬ ቤይሩት፣ ሰዓዳ መሐመድ ሳዑዲ፣ ሩቅያ እብራሂም ኢትዮጵያ፣ ፋጡማ መሐመድ ዱባይ፣ ነኢማ ኢልሃም ዱባይ፣ ዘይባ እብራሂም ዱባይ፣ ሀናን እንድሪስ፣ ዘይባ ጦይባ፣ ራቢአ ራዲያ ከሳዑዲ እንዲሁም በየሀገሩ የምትገኙ ሙስሊሞች በሙሉ እንኳን አደረሳችሁ። መዲና ሰዒድ ከዱባይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድማችን ከድር እንኳን ለዒድ አልፈጥር በዓል በሰላም አደረሰህ እያልኩኝ እንደዚሁም ለመላው ዓለም እስልምና ተከታዮች በሙሉ በድጋሜ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ በሀበሻ ኢስላሚክ ሬዲዮ የመጣሁት የእንኳን አደረሳችሁ መልእክት ለማድረስ ነው። ኮምቦልቻ ለሚገኙት ቤተሰቦቼ ለእናቴ ከሪማ እማ አድሎይ ባልመጣ ባልደርስ ከቤትሽ መልካም በዓል ብያለሁ ውዴ ይድረስሽ። ለአባቴ መሐመድ አህመድ፣ ለወንድሜ ናስርና ሀቢብ መሐመድ፣ ለእህቶቼ ሀውለት ህክመትና ራቢያ መሐመድ እንኳን ለዒድ አልፈጥር በሰላም አደረሳችሁ። ለውድ ሙእሚን እህቴ ባህሬን ለምትገኘው ልባባ እንድሪስ እንኳን ለዒድ አልፈጥር በሰላም አደረሰሽ። እንደዚሁም ሀበሻ ኢስላሚክ ሬዲዮ የምትከታተሉ እንደዚሁም እኛን በማስተማር ላይ ያላችሁ ጀግኖች ሙስሊም እህት ወንድሞቼ በሀገር ውስጥም በውጭም ያላችሁ እንኳን አደረሳችሁ ማለት እወዳለሁ። እህታችሁ ራህማ ከዱባይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችሁ ሀድራ ነኝ። ውድ ወንድሜ ከድር እንዴት ነህ? እኔ አልሐምዱሊላህ ይሄንን እድል ስለሰጠከኝ ከልቤ እያመሰገንኩኝ እንኳን አደረሳችሁ እንድትልልኝ የምፈልገው በአጠቃላይ የሀበሻ ኢስላሚክ ሬዲዮ አዘጋጆችና አቅራቢዎች እንዲሁም አድማጮች በሙሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ እላለሁ። እንዲሁም ሌት ተቀን ደከመኝ ሰለቸኝ ሳይሉ እንደ ውሃ ተጠጥቶ የማይጠገብ አሁን ጠጥተን ዳግም የሚጠማንን ዒልምን ለሚያስተላልፉልን ሼህ አቡበከር ኢድ ሙባረክ ማለት እወዳለሁ። እንዲሁም ሌሎች የአህለል ሱና ወል ጀማዓ ኡስታዞችንም በሙሉ ባሉበት አላህ ይጠብቅልን። እንኳን ለዒድ አልፈጥር አደረሳችሁ ማለት እወዳለሁ። በመቀጠል ለውዷ ለአኼራ እህት ነስሪያ እንኳን ለዒድ አልፈጥር አደረሰሽ በሉልኝ ባለችበት። ለሬዲዮናችን ተከታታዮች በሙሉ ዒድ የዚህን ረመዳን ጾመን ከተጠቀሙት አድርጎ ዳግም ለመጾም ደግሞ ያመሰው ይበለን። አሚን። የሀበሻ ሬዲዮ ውስጤ ነች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ከድርና እህት ሀሊማ ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ። በመጀመሪያ ይህንን እድል ስላገኘሁኝ ደስታዬን ልገልጽላችሁ እፈልጋለሁ። ማሻአላህ አላህ ይገዛችሁ እያልኩኝ መልካም ምኞቴን እገልጻለሁ። በመቀጠል ለውድ አዘጋጆቹ ወንድም ከድርና እህት ሀሊማ እንዲሁም ለውዱ ሼኻችን ሼኽ አቡበከር እንኳን ለተከበረው የዒድ አልፈጥር በዓል በአፊያና በሰላም እንኳን አደረሳችሁ እያልኩኝ በመጨረሻም አንደኛ ወሎ ለሚገኙት ውድ ቤተሰቦቼ፣ ሁለተኛ ለአዲግራት ዩኒቨርሲቲ አህለል ሱና ወል ጀማዓ ተማሪዎችና ኡስታዞች፣ ሶስተኛ አረብ ሀገር ለሚገኙ ሙስሊም እህትና ወንድሞቼ በሙሉ መልካም የዒድ አልፈጥር በዓል ይሁንላችሁ እላለሁ። ሰዒድ መሐመድ ከአዲግራት ዩኒቨርሲቲ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀበሻ ኢስላሚክ ሬዲዮ አዘጋጆችና ተከታታዮች በሙሉ እንዲሁም ለኡስታዞቻችን አላህ ረዥም ሀያት ካፊያ ጋር ይስጥልን። በመላው ዓለም ላይ ለምትገኙ የአህለል ሱና ወል ጀማዓ ተከታዮች በሙሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። በዚሁ እግር መንገዴ ላይ የእንኳን አደረሳችሁ መልእክቴ ለወንድሞቼ፣ ለእህቶቼ፣ ለኡስታዞቼ፣ ለጓደኞቼ ከነሱ መሀል በጣም ለመወዳት ለእህቴ እጥሪያ መሐመድ ሳዑዲ ላለችው፣ በጣም ለመወደው አጎቴ በድር አህመድ፣ አሁንም በጣም ለመወደው አጎቴ አደማዩ ከመቀሌ ከነ ቤተሰቡ እንኳን በሰላም አደረሳችሁ። በጣም ለማከብራቸውና ለመወዳቸው ጓደኞቼ ሀፋና ለዬ፣ ያሲን አፈለኝ፣ መሐመድ ያወል፣ አብዱልሀብ ጥጋቡ፣ ማዕሩፊ አባዬ ከሳዑዲ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ እላለሁ። ከዚህ በመቀጠል ለኡስታዞቼ ለሼህ ለኡስታዝ አቡበከር ሱለይማን፣ ለኡስታዝ ሼህ ዑመር ኢማም፣ ለኡስታዝ ዩኑስ መሐመድ እንዲሁም ለእህት ሀሊማ ሁሴን፣ ለእህት ማኢዳ እንኳን አደረሳችሁ እላለሁ። በመቀጠል ደከመኝ ሰለቸኝ ሳትል ሊላህ ብለህ የምትሰራ ወንድማችን ከድር እንኳን በሰላም አደረሰህ። ወንድማችሁ ጀማል መሐመድ ነኝ ከራያ አላማጣ።
عيد الفطر من بعد شهر الصيام.
من بعد شهر الصوم شهر العبادة بك نبتهج عيد في كل عام.
እኔ ጋር ያሉ የጽሁፍ እንኳን አደረሳችሁ መልእክቶችን ደግሞ ማቅረብ እጀምራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ኢስላሚክ ሬዲዮ አዘጋጆችና ተከታታዮች በሙሉ እንዲሁም ለኡስታዞቻችን አላህ ረጅም ሀያት ካፊያ ጋር ይስጥልን። በመላው ዓለም ለምትገኙ ያለው ሱና ወል ጀማ ተከታዮች በሙሉ እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ። በዚሁ እግር መንገዴ ላይ እንኳን አደረሳችሁ መልእክቴን ለወንድሞቼና ለእህቶቼ፣ ለኡስታዞቼ፣ ለጓደኞቼ ከነሱ መሀል ደግሞ በጣም ለምወዳት እህቴ አጥሪያ መሐመድ ሱዲ ላለችው በጣም ለምወደው አጎቴ በድር አህመድ፣ አሁን በጣም ለምወደው አጎቴ አደምዋዬ ከመቀለ ከነቤተሰቡ በሰላም እንኳን አደረሳችሁ። በጣም ማከብራችሁ የምወዳችሁ ጓደኞቼ ሀፋና አልዬ፣ ያስን አፍላኝ፣ መሐመድ አወል፣ አብዱልዋሃብ ጥጋቡ፣ ማሩፍ አባዬ ከሳውዲ እንኳን ለኢድ አልፍጥር በሰላም አደረሳችሁ እላለሁኝ። ከዚህ በመቀጠል በጣም ለኡስታዞቼ ለሼህ አቡበክር ሱሌማን፣ ለሼህ ዑመር ኢማም፣ ለኡስታዝ የኑስ መሐመድ እንዲሁም ለእህቴ ሀሊማ ሁሴን፣ ለእህቴ ለማይዳ እንኳን አደረሳችሁ በሉልኝ። በመቀጠል ደከመኝ ሰለቸኝ ሳትል ስራህን ለምትሰራው ወንድም ከድር በሰላም አደረሰ። ወንድማችሁ ጀማል መሐመድ ነኝ ከራያ አላማጣ። ተከታይ እንኳን አደረሳችሁ አሁንም ደርሶኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ በፕሮግራሙ ስር ሆናችሁ በአማረ ሁኔታ ሳትደክሙና ሳትሰለቹ ሬዲዮን እየመራችሁ ያላችሁ በሙሉ ኢድ ሙባረክ። እንዲሁም ለውድ ወላጆቼ ለአሚነት መሐመድና ለመሐመድ አህመድ፣ ለአያቴ ለሙንታሃ ሸሁ ከሚሴ፣ ለውድ ባልተቤቴ አህመድ አብዱ ከሚሴ፣ ለእህቶቼ ህድጃ መሐመድና ፋጢመት መሐመድ እንዲሁም ለወንድሞቼ ለሰይድ መሐመድ፣ ለዘይኑ መሐመድ፣ ላሊ መሐመድና ለመሐመድ አሚን እንዲሁም በጣም ለምወዳትና ለማከብራት ለልጄ ሌይላ አህመድ ሀርቡ እስከ ባልተቤቴ እንዲሁም ለውድ ልጄ ሲቲ አህመድ ዱባይ እንዲሁም ለኡስማን አህመድ፣ ለአረብ አህመድ፣ ለሀውለት ለአህመድና ለኢማን አህመድ ከሚሴና ለሚወዳቸው ሙሉ በዓሉ የፍቅርና የሰላም ያደርግላችሁ። እንዲሁም ሀገርም ሆነ ውጭ ለምትኖሩ እስልምና እምነት ተከታዮች በሙሉ እንኳን ለተከበረው 1038ኛው የኢድ አል ፊጥር በዓል በሰላም አደረሳችሁ። ተከታዮችን አሁንም አነባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ አዘጋጆችና አቅራቢዎች እንዴት ናችሁ? ኢድ ሙባረክ። በቅድሚያ ለውድና ለድንቅዬ መሻይኾቻችንና ኡስታዞቻችን እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ ከነ ቤተሰቦቻችሁ እያልኩኝ በመቀጠል ለውድ ወንድማችን ከድር እንኳን አደረሰ ከነ ቤተሰብህ ከምትወዷቸውና ከምወዱ እንዲሁም በጣም እጅግ በጣም ለምወዳቸው ለማከብራቸው እህቶቼ እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ። ለሲቲ አህመድ፣ ለማይዳ፣ ለጦይባ መሐመድ፣ ለሀሊማ ሁሴን፣ ለነይማ ሽኩራ፣ ለሙኒራ፣ ለሰኒያ ጀማል፣ ለሃናን፣ ለሉባባ ኢድሪስ፣ ለመዲና ሁሴን፣ ለኢክራም አብድረዋን፣ ለፋጤ፣ ለሀዋ፣ ለሀቢባ እንዲሁም ስማችሁን ላልጠቀስኳችሁ ውድ እህትና ወንድሞቻችን እንዲሁም ለሀበሻ ኢስላሚክ ሬዲዮ አድማጭ ለሆናችሁ በሙሉ እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ። እንዲሁም ከምንም በላይ ለምወዳችሁ ቤተሰቦቼ በሙሉ እንኳን አደረሳችሁ። ኢድ ሙባረክ። እህታችሁ ነስራ ሙሰማ ነኝ ከአዲስ አበባ። እኔም በበኩሌ እንኳን አደረሰሽ እህቴ ነስራ እላለሁ። አሁንም ተከታዩን እንኳን አደረሳችሁ አነባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድማችን ከድር እንኳን ለኢድ አል ፊጥር በዓል በሰላም አደረሰህ። እኔም እንኳን አደረሰሽ ብያለሁ እህቴን። እንደዚሁም ለመላው ዓለም እስልምና ተከታዮች በሙሉ በድጋሚ እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ እያልኩኝ በሀበሻ ኢስላሚክ ሬዲዮ የመጣሁት የእንኳን አደረሳችሁ መልእክት ለማድረስ ነው። በመጀመሪያ ለሸሁና አቡበክር ከነ ቤተሰቦ፣ ለሸሁና ዑመር ኢማም ከነ ቤተሰቦ እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ። በመቀጠልም ክብርና ሞገስ ለሆነች ለውድ እህቴ ፋጢማ አሊ፣ ለውድ ባለቤቴ ኑርዬ ሰይድ፣ ለልጄ ኢክራም ኑርዬ፣ ለእህት ወንድሞቼ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። እንደዚሁም ሳውዲ ለሚገኙት ከእናት ልጅ በላይ በጣም ለምወዳቸውና ለማከብራቸው ለእህቶቼ ለህድጃ አደም፣ ለፋጡማ አራጋው፣ ለፋጡማ ኢማም፣ ለለምለም ዋዩ፣ ለሰዓድ አስረሴ፣ ለዘይነባ ፈረጅ፣ ለሀሊማ ሁሴን ከነ ቤተሰቦቻችሁ እንኳን በሰላም አደረሳችሁ። በዓሉ የሰላም የእድገትና የብልጽግና እንዲሆንላችሁ በዓለም ላይ ለሚገኙ ሙስሊም ሙስሊማት በሙሉ መልካም ምኞቴን እየገለጽኩ በዓል የሚሸት ነሽዳዎችንም እንድትጋበዙልኝ በዚሁ አጋጣሚ እንትን ላለው እያለች ነው። በመቀጠል ትንሽ ግጥም ጀባ ልበላችሁ ትለናለች እህታችን። ተቀበለን ያላ ረመዳን መጥቶ ሙሉውን ጾመን ፍቅራችን ጨምሮ እርስ በርስ ተዋደን እንዴት ያስቀናል የረመዳን ሁኔታ ውዴታ ያሰፈነ በመላው እይታ ማለቁን ስገነዘብ ጨመረ የልቤ ትርታ ማመን አቃተኝ እውነት ሊያልቅ ነው ወይ ልቤም አረጋለ ማመኑ ቢያቅተኝ እኔም አይኔም አቀረረ እንባ ተናነቀው ሰውነቴ ራደ ጾሙ ሊያልቅ ነው እንዴት ብዬ ላውራው ምን ብዬ ልግለጸው ውድ የሆነው ወር አበቃሁ እያለኝ ነው እንዴት ብዬ ልለየው። እህታችን እናመሰግናለን። በድጋሚ ሀቢባ ሙሐመድ ነኝ ከሳውዲ ብለናለች። እኛም በድጋሚ እንኳን አደረሰሽ። ለመላ ሀበሻ ኢስላሚክ ሬዲዮ አድማጮች በሁሉም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ላላችሁ በሙሉ መልካም ኢድ፣ ደስተኛ የሆነ ቀን እንዲሆንላችሁ ተመኘን።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች ዛሬ ኢድ ነው። Plus ደግሞ ሬዲዮናችን ከሁለት digit ወደ ሶስት digit የተሸጋገረበት ቀንን ምክንያት በማድረግ በታሪካችን ትልቁን የሞባይል ካርድ ስጦታ አሁን አነብላችኋለሁ። ባለ 100 ብር ካርድ 510 890 21 16 22 96። እንደገና ደግመዋለሁ። 510 890 21 16 22 96። ለመጨረሻ ጊዜ ደግመዋለሁ። 510 890 21 16 22 96። እንደተለመደው የሞባይል ካርድ ስጦታና የኢድ እንኳን አደረሳችሁ ስጦታው የደረሳችሁ ሰዎች በውስጥ መስመር በሬዲዮናችን ስልክ መስመር እንዲሁም በእኔ ወይም በሀሊማ ማሳወቃችሁን አትርሱ እንላለን። ወደ ፕሮግራማችን እንቀጥላለን። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች እንደምታውቁት በዓል ነውና ሰው ወዳጅ ከዘመዱ ቤተሰብ፣ ጎረቤቱ በተለይ ደግሞ አህለል ሱና ወል ጀማ የሆኑ ወንድም እህቶቻችን እንኳን አደረሳችሁ መባባል የተለመደ ነው። በመሆኑም በድምጽ እንኳን አደረሳችሁ መልእክት ያደረሱንን አድማጮች እንደሚከተለው እናሰማለን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የሀበሻ ኢስላሚክ ሬዲዮ አዘጋጆች በሞላ እንዴት ናቸው? ከኔ አልሐምዱሊላህ ሰላም ነው። በሀበሻ ኢስላሚክ ሬዲዮ የመጣሁት እንኳን ለኢደል ፍጥር አደረሰኝ ለማለት ነው። አወለን የሀበሻ ኢስላሚክ ሬዲዮ አዘጋጆች እንዲሁም አዳማጮች እንኳን ለተከበረው ለዒደል ፍጥር ለ1439 ዓመተ ሂጅራ በሰላም ያደረሳችሁ። ዒድ ሙባረክ፣ ዒዱን ሰዒድ ብያችኋለሁኝ። ከዛም ሲቀጥል ለውዱ አባቴ እንዲሁም ለውዷ እናቴ ወሎ ከሚሴ ጨፋ ሮቢት አካባቢ ለሚገኙት ለተከበረው ዒደል ፍጥር እንኳን በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ወንድሞቼ እህቶቼ ለተከበረው ዒደል ፍጥር እንኳን በሰላም አደረሳችሁ። እንዲሁም ለውዱ አጎቴ ልጅ ዑመር አብዱ በሰላም ለዒደል ፍጥር እንኳን ያደረሰ። እንዲሁም ለዘመድ አዝማድ በሞላ ስማቸውን ላልጠራኋቸው እንኳን ለዒደል ፍጥር በሰላም ያደረሳችሁ።
ተከታዩም ደግሞ እንኳን አደረሳችሁ ይለናል። በተከታታይ እናሰማቸዋለን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እኔ በሀበሻ ኢስላሚክ ራዲዮ ስም እንኳን አደረሳችሁ መልእክት ለማስተላለፍ ነው የመጣሁት። የእንኳን አደረሳችሁ መልእክት የማስተላልፈው በጣም ለምወዳችሁ ለማከብራችሁ በኮምቦልቻ ለምትገኙ ቤተሰቦቼ ለእናቴ በላይ የሱፍ እንዲሁም ለአባቴ ሰይድ ይመር እና ለወንድሞቼ አንዋር እንዲሁም አህመድ ሰይድ እንኳን አደረሳችሁ መልእክቴን አስተላልፋለሁ። በጣም ለምወዳችሁ ጓደኞቼ ሳውዲ ለምትገኙ መዲና፣ ዱባይ ለምትገኙት አሚናት ጀሚላ፣ ሀውለት መሐመድ እና በጣም ለምወድሽ ለማከብርሽ እህቴ ሐዋ ሰይድ እንኳን አደረሳችሁ መልእክቴን አስተላልፋለሁኝ። በዓለም ላይ ለምትገኙት የእስልምና እምነት ተከታይ የሆናችሁ በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እና የሀበሻ እስላሚክ ራዲዮ አዘጋጆች እና አቅራቢዎች በሙሉ እንኳን አደረሳችሁ መልእክቴን አስተላልፋለሁኝ። ጀሚላ ሰይድ ከዱባይ ነው። ባረከላሁ ፊኩም።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የሀበሻ እስላሚክ ሬዲዮ ፕሮግራም አዘጋጆች፣ በመጀመሪያ እንኳን ለኢደል ፈጥር በሰላም አደረሳችሁ እያልኩ ለእናንተ ማለት ነው ለወደ ቤተሰቦቼ እንኳን አደረሳችሁ ኢድ ሙባረክ በሉልኝ። ለውድ እናቴ ለምናሉ ደርሶ፣ ለውድ ልጄ ለመክያ ሱፊያን፣ ለውድ ልጄ ለቀድር ሱፊያን፣ ለውድ ልጄ ለአብዱልፈታህ ሱፊያን እና ለሙባረክ ሱፊያን እላለሁኝ። እንኳን አደረሳችሁ መልእክት አድርሱልኝ። ሱፊያን ያይቢሻው ከሳውዲ አረቢያ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች በሙሉ እንዲሁም ለአህለል ሱና ወልጀማዎች በሙሉ እንኳን ለዒድ አልፈጥር አደረሳችሁ እላለሁ። ከዚህ በመቀጠል ባህር ዳር ከተማ ለሚገኙት ልጆቼ፣ ለውድ ልጆቼ፣ አንደኛ ለአብዱል ጀባር ኢሳ፣ ሁለተኛ ፋቲሃ ኢሳ እንኳን ለዒድ አልፈጥር አደረሳችሁ እላለሁ። ከዛ በተረፈ ለውድ ወንድሞችና እህቶች እንዲሁም እንኳን አደረሳችሁ ብያለሁ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ኢሳ መሐመድ ከሳውዲ አረቢያ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሙስሊም ወገኖች ኢድ ሙባረክ፣ እንኳን በሰላም ለኢድ አልፍጡር አበቃችሁ። የከርሞ ሰውም አላህ ይበላችሁ። እንዲሁም የምወዳት እናቴና አባቴ አበበ ማመስራ ሽበሺ ሰላምታ ይድረሳችሁ ብያለሁ። እንዲሁም እህቶቼ ሰላምታ ይድረሳችሁ ብያለሁ። አህለል ጀማዓ ወልሱና የሆኑት ወገኖቻችን ሙስሊም ወገኖቻችን በያላችሁበት ቦታ ሰላምታ ይድረሳችሁ ብያለሁኝ። ስሜ ጦይባ ስራጅ ከዱባይ። ይህንን ስላስተላለፋልን ወንድማችን ከድር በጣም ነው የምናመሰግነው። አላህ ያቆይህ፣ አላህ ሰላምታን ብዝት አላህ ያድርግልን። መልካም ኢድን እየተመኘሁላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ወረህመቱላሂ ወበረካቱ። እንኳን አደረሳችሁ ለማለት ፈልጌ ነው። ስሜ መሐመድ አህመድ ኢብራሂም ይባላል ከአርጎባ ማለት ነው። እና እንኳን አደረሳችሁ ማለት የምፈልገው በመጀመሪያ ለኡስታድ ለሻችን ሻህ አቡበከር ነው። እንደገና ደግሞ በመቀጠል በአጠቃላይ ለሀበሻ ሬዲዮን አዘጋጆች በሙሉ ማለት ነው፣ ለአድሚኖች፣ እንደዚያውም ለአባላቶች፣ እንደዚያውም ደግሞ ለአህለሱና ወልጀማዎች በሙሉ፣ ለእስልምና የእስልምና እምነት ተከታዮች በሙሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞች አህሉ ሱና ወልጀማ በሙሉ እንኳን አደረሳችሁ ለኢድ አልፈጥር በዓል ብያለሁኝ። እንዲሁም ወንድም ከድር ከነ ቤተሰቦች ኡስታዞቻችን በሙሉ እንኳን አደረሳችሁ ለኢድ አልፈጥር በዓል ብያለሁኝ። በመቀጠል እንኳን አደረሳችሁ ማለት የምፈልገው ሳውር ለሚገኘው ወንድሜ ወደ አህለል ሱና ወልጀማ ላመጣኝ እንድሪስ አደም ከነ ባለቤትህ እንኳን አደረሰህ ማለት ፈልጋለሁኝ። እና እህቴ ሳውር ለምትገኘው ረሂም አደም፣ ሳውር ለምትገኘው እህቴ ነቢያት አደም፣ ሳውር ለምትገኘው ጓደኛ ዚነት ኡመር፣ ሳውር ለምትገኘው ጓደኛ አሚና ሙሐመድ፣ ሳውር ለምትገኘው ጓደኛ አይና ለመጎስ፣ ቤሩት ለምትገኘው ጓደኛ አንሻ አህመድ፣ ቤሩት ለምትገኘው ጓደኛ ሐዋ አህመድ፣ ዱባይ ለምትገኘው ጓደኛ እህቴ ሳዳ ጀማል፣ ዱባይ ለምትገኘው ጓደኛ አንሻ አህመድ፣ ዱባይ ለምትገኘው ጓደኛ ዚነት ሰይድ፣ ዱባይ ለምትገኘው ጓደኛ ዚነት አህመድ፣ ዱባይ ለምትገኘው ጓደኛ ዚነት መሐመድ፣ ዱባይ ለምትገኘው ጓደኛ ባብዱ፣ ዱባይ ለምትገኘው ጓደኛ ልክነሽ መርሻ፣ ዱባይ ለምትገኘው ጓደኛ ሳዳ ኡመር ለኢድ አልፈጥር በዓል ብያለሁኝ። በድጋሚ አህለል ሱና ወል ጀማዓ እህት ወንድሞች እንዲሁም አባት እናቶች እንኳን አደረሳችሁ ለኢድ አልፈጥር በዓል ብያለሁ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛም ለሁላችሁም መልካም ኢድ፣ ኢድ ሙባረክ ብለናል።
Ramadan has come and gone, Eid has dawned upon us. Thank you, Allah, for this blessed day. It's a time of happiness, a time of joy. Thank you, Allah, for this blessed day. عيد سعيد، يوم فرحان، يوم جميل، عيد سعيد، عيد سعيد، يوم جميل، يوم فرحان، عيد سعيد. All over the world, under the big blue sky, Muslims unite to worship Allah. It's a time of brotherhood, a time of peace. Muslims are singing praises to Allah. Allahu Akbar, Allahu Akbar, La ilaha illallah, Wallahu Akbar, Allahu Akbar, Allahu Akbar, walillah.
በበዓል ዋዜማና በበዓል ቀን በተለይ በገጠሩ የሀገራችን ክፍል በየቤቱ የሚወጣው ጭስ፣ የእንስሳት ጩኸት፣ በተለይ በዛሬው በዓል በተለያዩ አካባቢዎች ገንፎ ማገንፋትና ጎረቤት ወዳጅ ዘመድ ተጠርቶ ኢድ ሙባረክ እየተባባሉ በጋራ መመገብ፣ መሳቅ፣ መጫወት የሀገራችን ተናፋቂውም አኩሪውም ባህላችን ነው። ወደ ከተማ አካባቢ ስንሄድም ከገንፎ በተጨማሪ የእንስሳት እርድም አሁን አሁን እየተለመደ መጥቷል። በተለይ አሁን አሁን በ globalization ምክንያት ሰው ስራ ስራውን ሲል መጠያየቅ፣ መገናኘት ቀንሷል። እንዲህ እንደ ዛሬው በዓል ሲሆን ተፈላልጎ መጠያየቅ የተለመደ ነው። በመሆኑም ህጻናት የበግ የፍየል ድምጽ ሰምተው ቤት ውስጥ የሚያሳዩት ጨዋታም የበዓሉ በከተማ ሌላ ገጽታ ያላብሰዋል።
የሀገራችን ባህልና የበዓል አከባበር እጅግ ትዝታን የሚጭር፣ ከየትኛውም ዓለም ጋር ቢወዳደር አቻ የማይገኝለት ቢሆንም እንደ እስልምና ደግሞ ይህ በዓል በመላው ዓለም ይብዛም ይነስም ሙስሊሞች ባሉበት ሀገር ሁሉ በአንጻራዊ ሁኔታ ይከበራል። ምንም እንኳ በባህል፣ በቦታ ርቀት፣ በህብረተሰብ ቢለያይም ባለው ባህል በኖረበት ዘይቤ በልዩ ሁኔታ ያከብሩታል። እኛም እስልምናችን በላኢላሃ ኢለላህ መንገድ አንድ አድርጎናልና በወሰን በድንበር ብንከለልም አንድ በሚያደርገን አቂዳና እስላማዊ ወንድማማችነትና እህትማማችነት ተሳስረን የተለያዩ የዓለማችን ክፍሎችን መራርጠን የኢድ አል ፊጥርን በምን መልኩ እንደሚያከብሩ የምንቃኝበት ፕሮግራም አዘጋጅተናል። ወደ እርሱ እናመራለን።
عيد العايدين، عيد الفائزين، عود الله علينا بالمسرة كل عيد. عيد العايدين، عيد الفائزين، عود الله علينا بالمسرة كل عيد.
جابك الله فضيلة واحتفل فيك رسوله، والليالي الجميلة انورت فيك يا عيد. جابك الله فضيلة واحتفل فيك رسوله، والليالي الجميلة انورت فيك يا عيد. علينا
عيد العايدين، عيد الفائزين، عود الله علينا بالمسرة كل عيد.
እንደምታውቁት በመላው ዓለም ቁጥሩ በትክክል መገመት የማይቻልበት እጅግ ታላቅና በዓለም አቀፍ ቁጥር አንድ አማኞችን ያካተተው የእስልምና ሃይማኖት ቁጥሩ እንደመብዛቱ ተጽዕኖ ፈጣሪነት እንደመሆኑ ልክ እንደ ዛሬው ታላቅ በዓል በመጣበት ጊዜ እንደየሀገሩ ባህልና ማህበረሰብ በተለያዩ አይነት ድርጊቶች በደማቅ ሁኔታ ይከበራል። በተለይ ከነዋሪ ህዝቡ ከግማሽ በላይ በበለጠበት ሀገሮች በዛሬ ታዋቂዎቹ አልጀዚራ፣ አረብ ኒውስ፣ ዋሽንግተን ፖስት፣ ፕሬስ ቲቪ፣ አጃንስ ፍራንስ ፕሬስ፣ ዩሮኒውስ በዋነኝነት ደግሞ ዊኪፒዲያ የወሬ ምንጮችን ካጠናከሩ ዘገባ አለፍ አለፍ እያልን የኢድ አል ፊጥር በዓል አከባበርን የምንቃኝ ይሆናል። የመጀመሪያ የምንቃኛት ሀገር ሰሜን አፍሪካዊቷ የስልጣኔ ቁንጆ በፒራሚዶች ያጌጠችው እጅግ ከፍተኛ የቱሪስት ፍሰት የምታከናውነው ሀገር በ2011 በአውሮፓውያኑ የዘመን ቀመር የገጠማት በአረብ አብዮት ኢኮኖሚዋ ላይ ታላቅ ተጽዕኖ የፈጠረ ቢሆንም ከቅርብ ጊዜ ወዲህ ፈጣን መሻሻል እየታየባት ይገኛል። በመሆኑም በተለያዩ የምግብ ሸቀጦች የታየው የዋጋ ጭማሪ በዝቅተኛ የኑሮ ደረጃ ላለውና በመካከለኛ ሁኔታ ህይወቱን ለሚመራው የዚች ሀገር ነዋሪ ፈተና ውስጥ ገብቶ ቆይቷል። በተለይ በታላቁ ወርሃ ረመዳን ህብረተሰቡ በብዛት የሚጠቀማቸው የበግ ስጋ፣ ሩዝ፣ ዳቦ እና በግብፃውያን በስኳር የሚጣፍጠው ካህክ የተባለው ባህላዊ ምግባቸው የሚቀመስ አልነበረም። ልክ እንደ ዛሬው የኢድ አል ፊጥር በዓል ደግሞ በግብፃውያን ዘንድ እጅግ ትልቅ ቦታ የሚሰጠው ታላቅ ሀገራዊ በዓላቸው ነው። በዚህ ክብረ በዓል የተለያዩ የባህል ምግቦች፣ መጠጦች እንኳን አደረሳችሁ ኢድ ሙባረክ ብሎ ወደ እያንዳንዱ ግብፃዊ ቤት ጎራ ላለ ጎረቤት፣ ወዳጅ ዘመድ በባህላቸው ትልቅ ቦታ የሚሰጠው ቃታይፍ የተባለ ምግብ በ716 AD እንደተጀመረ ወይንም በህዝቡ መዘውተር እንደተጀመረ የታሪክ መዛግብት ያስረዳሉ። ቃታይፍ የሚዘጋጀው ቀለል ያለ ኬክ አይነት ሆኖ በለውዝና በኮኮናት የጣፈጠ ትልቅ ባህላዊ ምግባቸው ለኢድ አል ፊጥር ተዘጋጅቶ እንግዶችን በመጠባበቅ ላይ ይገኛል። ሌላኛው የዚህ ሀገር ተዘውታሪ የበዓል መጠጥ ደግሞ ኩናፍ ይባላል። ይህ ምግብ በተለይ ግብፃውያን በወርሃ ረመዳን እንደ dessert ወይም የምግብ ፍላጎት መክፈቻ የሚጠቀሙበት በእኛ ሀገር የሾርባ አይነት ግልጋሎት የሚሰጥ ከስንዴ ዱቄት፣ ከኮኮናትና ከለውዝ የሚዘጋጅ ተወዳጅ ምግባቸው ነው። ይህ ከላይ የተዘረዘረው ቃታይፍና ኩናፍ የተባሉት ልዩ ባህላዊ ምግባቸው ተመግበን በምን ልናወራርድ ነው የሚል ሀሳብ እንዳይገባችሁ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ድንገት እግር ጥሏችሁ ወደ አረባዊቱ ምድር በኢድ አል ፊጥር በዓል ወደ ግብጽ ጎራ ካላችሁ ከላይ ያልናቸው ምግቦች ተመግባችሁ ቀመር አልዲን የተባለ ባህላዊ መጠጣቸው ከምግብ ዝርዝራቸው መቅረቡ አይቀሬ ነው። ይህ መጠጥ ከፍራፍሬ ከለውዝና ከኮኮናት መሰራቱ ልብ ይበሉ። በዚህ በዓል ግብፃውያን በፋቲማድ ካሊፌት እንደተጀመረ በሚወራለት ፋኖስ በተሰኘ የህፃናት ክብረ በዓል አለባበስና ፊኛዎችን ወጥሮ ወደ ላይ በመልቀቅ ልዩ ትዕይንት እያያችሁ እግራችሁ ግብጽ ምድር ላይ መሆንዎትን አይዘንጉ። እናም ከዚህ በላይ የገለጽናቸውን መገለጫዎችን አስባችሁ እናንተም ይህ የሰሜን አፍሪካዊቷ ልዕልት የታሪክ ባለሀብቷ የግብጽ መለያ መሆኑን አውቃችሁ በግብጾች ባህላዊ ምግብ ተጋብዘን ኢድ ሙባረክ ብለን የግብጽን የኢድ አልፊጥር የበዓል አከባበር እንዲህ ቋጭተነዋል።
عيد سعيد ونكسا عيدا عزي وشرفي فرحة.
አሁን ደግሞ ወደ ጠንካራዋ አረባዊ ሀገር በምናብ ይዘናችሁ ተጉዘናል። ይህች ሀገር በብዛት በጠንካራ ሚዲያዋና ምዕራባውያኑን ጥፋት በግልጽ የምትቃወም አሜሪካና አጋሮቿ በኒኩሌር ኃይሏ ሰበብ እጅግ ወሰን አልባ ማዕቀቦችን ቢጥሉባትም በኢኮኖሚያዊ መሰረቷ ነዳጅን መሰረት አድርገው እጅ ሊያስነሷት ቢጥሩም እጇን ያልሰጠችው በብዛት በሺዓ ሙስሊሞች የሚኖሩባት ኢራን ቀጣዩ መዳረሻችን ናት። ኢራን በወርሃ ረመዳን በመጨረሻዎቹ ቀናት የኢራን ሕዝብ መንፈሳዊ መሪ አያቱላህ ኾሜኒ በተለያዩ የሀገሪቱ ክፍለ ሀገሮች በመዘዋወር ሕዝቡ በመልኩ ማክበር እንዳለበትና ጨረቃዋ መጥለቋን ተከትሎ እንደሚያከብር ቅስቀሳ ያደርጋሉ። ኢራናውያን የኢድ አልፊጥርን የሚያከብሩበት የሸዋል የመጀመሪያ ቀን ሲሆን የበዓሉ ቀን ጠዋት ህዝቡ ወደ ሜዳ ወይንም ወደ ሰፊ አዳራሽ በመሄድ በአንድነት በመንፈሳዊ ራያቸው አያቱላህ አሊ ኾሜኒ መሪነት የኢድ ሰላት በጀማ ይሰግዳሉ። በብዛት ወደ ጀማ ሰላት መስገጃ ቦታ ሲሄዱ ዘካተል ፊጥር ለምስኪኖች ማከፋፈል በዓሉን በቱባ ባህላቸው ተውበው ልዩ ድምቀት ይሰጡታል። ድንገት በዚች ሀገር በፖለቲካዊ አመራሯ ጠንካራ ከሆነችው ኢራን ለኢድ አልፊጥር በዓል ጊዜ እግር ጥሎት ጎራ ካሉ በሀገሪቱ እንደ ብሔራዊ በዓል እስከ 3 ቀን ድረስ ከሚደነግግባት ሀገር ደርሰዋልና እባክዎን ከቀረበዎት ቤት ጠጋ ብለው ኢድ ሙባረክ ማለት ብቻ በቂ ነው። ቤት ያፈራውን አድጎ ተሰናድቶ ይጠብቀዋልና።
بريد السلام في صميم التحايا موعد للغرام. على الكون بشرى بث في الروح.
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ የኢድ ልዩ በዓል ተከታታዮቻችን ቅኝታችንን ቀጥለናል። ከአረብ ሀገራት በስልጣኔ ዛሬ ላይ ወደር የሌላት የሙስሊም ሀገሮችን ከቅርብ ጊዜ ወዲህ እንደ ኢኮኖሚያዊ ምጥቀቷ በፖለቲካ አካሄዷ የተቆርቋሪነት ስሜት የምታሳይበት በዚህ ጊዜ እጅግ ብዙሃኑ ወጣት የልብ አድናቂዋ ያደረገችው ቱርክን መቃኘት ጀመርን። ይህቹ በምስራቅ አውሮፓና በምዕራብ ኤሲያ ድንበር ላይ የምትገኘው የሱፊ ሙስሊሞች ሀገር ከሌሎቹ ሙስሊሙ ሀገሮች ለየት የሚያደርጋት የውሃብያ እምነትን እንደ ሌሎቹ የዓለም ሀገራት ማስገባትና እንዲስፋፋ ለማድረጓ ነው። ይህች የዓለም ሀገራት ማስገባት ያልቻለችው ሀገር በሁለት አህጉሮች ድንበር ላይ መገኘቷ ከፍተኛ የባህል ወረራና የማንነት ንጥቂያ በምዕራባውያን ሀገሮች ተደርጎባታል። በሁሉም አፍሪካ፣ ኤዥያና ጥቁር ህዝቦች አካባቢ የቅኝ ግዛት ወረራ እንደተካሄደ ብናቅም ከጂኦግራፊካል ቅርበቷ አንጻር በተበከለው ቅጥ ያጣ አለባበስ በጉብኝትና በኢንቨስትመንት ስም ወደ ሀገሪቱ የገቡ አውሮፓውያን በተለያዩ አማላይ ሁኔታዎች ህብረተሰቡን ከኢስላማዊ አለባበስ ወጥቶ የእነሱን ሱና እንዲተገብር በአብዛኛው ሙስሊም ዘንድ ተጽዕኖ ቢፈጥሩም ቁጥራቸው ጥቂት የማይባሉ በኢስላማዊ አዳብ የተካኑ ሙስሊሞችን ማሳያ ሀገር ነች። ይህች ብዙ ቢወራላት የማይገልጻት ሽብርተኛ ሀገሯ ሳይኖር ነገር ግን ሽብርተኝነትን መጠጊያ ሰጣ ንጹህ ዜጎቿን በአጥፍቶ ጠፊዎች የምታጣው አሁንም ተስፋ ሳትቆርጥ ለኢስላም ያላትን ፍቅር በመስዋዕትነት ጭምር ያስመሰከረችው ስመ ገናናዋ ቱርክ ላይ ነን። ክቡራን አድማጮች ያለነው አንካራ ወይም ኢስታንቡል አካባቢ መሆኑን አይዘንጉ። በነገራችን ላይ በቱርክ የሚከበሩ በዓላት ባይራም በመባል ይታወቃሉ። እነዚህ ገናና ህዝቦች መነሻችን የሆነውን ኢድ አልፊጥርን ባለቀው ወር ስም በቋንቋቸው ረምዛን ያሉትን ከስያሜዎች ጋር አገናኝተው ባይራም ረምዛን በማለት ያቆላምጡታል። ባይራም በባህላዊ አለባበስ ለሰዎች ፍቅር በመስጠት ዱዓ በማድረግ ኢስታንቡል በሚገኘው በሰማያዊው መስጂድ ተብሎ የሚጠራው በድምቀት የሚከበረው እንዳለ ሆኖ በመንግስት ደረጃ መንግስታዊ ተቋማትና የህዝብ መገልገያ ቦታዎች ለ3 ቀን ያክል ዝግ ሆነው ይህንን በዓል ያጣጥሙታል። ወዳጅ ዘመድ ይጠያየቁበታል። በዚህ በዓል May your Bayram blessed ወይም ደግሞ ባይራም ሙባረክ olsun፣ ሌሎቹ ደግሞ Mutlu Bayramlar ሲባል ከሰማችሁ በሀገሬው ቋንቋ እንኳን ለኢድ አልፊጥር በዓል በሰላም አደረሳችሁ መባሉን አይርሱ።
በዚህ ታላቅ በዓል ሙስሊሞች ባይራሚሊክ የተሰኘው ለበዓላት ብቻ የሚለበሰውን ልብሳቸውን አጊጠው ከኢድ ሰላት በኋላ ከወዳጅ ዘመድ ጋር መጠያየቅ የዚህች ሀገር መለያ ባህል ነው። በረመዳን የመጨረሻ ቀናት ጨምሮ በሀገሪቱ ታላላቅ ከተሞች እንደ አንካራ፣ ኢስታንቡልና ሌሎች ታላላቅ ባዛሮች ተዘጋጅተው የስጦታ አበባዎች፣ የታሸጉ ውሃዎች፣ የሱፊ ሙስሊም ሃይማኖታዊ መጽሐፎች ከበዓል ዋዜማ እስከ ብሔራዊ በዓሉ 3 ቀን ማብቂያ ድረስ በልዩ ድምቀታቸው ይቀጥላሉ። በዚህ ደማቅ የባህል ሀብታም ሀገር ታላላቆችን እጅ በመሳም ያላቸውን ከበሬታ በደማቁ ይገልጻሉ። ህፃናት ቤት ለቤት እየሄዱ ከረሜላና ቸኮሌቶችን በማደል እንኳን አደረሳችሁ ሲሉ፣ አባወራዎች በበኩላቸው የዘካተል ፊጥር ገንዘብን እንዲሁም ተጨማሪ ስጦታዎችን ለአቅመ ደካሞች፣ ለበሽተኞች፣ ለድሃና ለየቲም ጎረቤቶች ያለ ስስት በመለገስ በዓሉን የጋራ አድርገው ያከብራሉ። እኛም በዚች ውብ ሀገር ያደረግነው ቅኝት ይህን ይመስል ነበር። በሀገሬው ቋንቋ ባይራም ሙባረክ ኦልሱም ብለናል።
يوم فرحان عيد سعيد all over the world under the big blue sky, Muslims unite.
በዓል ሲደርስም ሆነ ከበዓል ውጭ አሁን ላለንበት የሰሃቦች የታቢዎች ያልተበረዘ የአህለል ሱና አሻሪያና ማቱሪዲ አቂዳ እንድንይዝ ከገንዘብ እስከ ቁሳቁስ ሽንገላ፣ ይህ አልሳካ ሲልም በማነጋገር በመደብደብ ቤት በማቃጠል አለፍ ሲልም ህይወትን አደጋ ላይ በሚጥሉ ጦር መሳሪያዎች ሙከራ የተደረገባቸው የሀገራችን ታላላቅ አሊሞች በየቦታው ይገኛሉ። ለእኛ የሚያደረሱን ይህንን ያልተበከለ አቂዳ በብዙ ልፋት የተገኘ መሆኑ ለሁላችንም ግልጽ ነው። በተቃራኒው ደግሞ በተለያዩ የሀገራችን ክፍሎች ተበትነው የሚገኙ ታላላቅ አሊሞች እጅግ በጣም ብዙ ደረሶችን ይዘው የሚያስተምሩ እንዳሉ ይታወቃል። አሁን አሁን ግን እነዚያ የጥፋት ተላላኪ ወሃቢዎች እነዚህ አሊሞችን የመርዛቸው መጠቀሚያ ማድረግ ስለጀመሩ እኛም ቀድመን መንቃት ይገባናል። እነሱም አቂዳ ትምህርትን በቅድሚያ እንዲያስተምሩ ማስታወስ ግድ ይለናል።
እህታችን ሀሊማ ልክ ብለሻል። ደረሶችን ለጥሜት ሸይሁኑን ለማታለል እንዳይዳርጉ አቂዳ ቀድሞ ማስተማሩ መፍትሄ ነው። ምክንያቱም ሸይሁን ለማታለል አይደፍርም፣ ደረሶችን በመፍራት ማለቴ ነው። ለማንኛውም በደቡብ ወሎ አካባቢ ደሴ ዙሪያ ተወልደው ኮምቦልቻ አካባቢ የገነኑትና እጅግ አስፈሪ ደረሶችን ያፈሩት በጥሜት ዙሪያውን የተከበበችው ኮምቦልቻን ከውሃብያ ዙሪት ነጻ ያወጡ የሰላም ጂሃዲስት ይሏቸዋል ብዙዎቹ። ከተራ ማንገራገር እስከ ቦምብ መወርወር የደረሰ የግድያ ሙከራ አስተናግደዋል። ግን ወይ ስክንች የአባ መጥረቢያ ልጅ ነበር አቋማቸው። በዚህም ጠማሞች እጅግ የሚፈሯቸውና የሚጠሏቸው ናቸው ሼህ ዑመር ኢማም። ለዛም ነው ብዙ ስለሰሩ ብዙ ዋሽተውባቸዋል፣ ስም አጥፍተውባቸዋል። ጭራሽ የሚፈሩት መጅሊስ ምክትል ፕሬዝዳንት ሆኑና አረፉት። ለማንኛውም የዛሬ እንግዳችን ናቸው። ወደ ዝግጅቱ እናልፋለን።
ሰላሙ አለይኩም ሼህ ዑመር ኢማም ታላቁ ሼሃችን፣ እንኳን ለ1439ኛው የዓመተ ሂጅራ የኢድ አልፈጥር ወይም በሀገራችን አቆጣጠር ለ2010 የኢድ አልፊጥር በዓል በሰላም አደረሳችሁ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱህ። እንኳን አብሮ አደረሰን። ያው ረመዳኑ በማለቁ ብናዝንም ለኢደል ፊጥር በደህና በመድረሳችን ሁላችንም ደስተኞች ነን። ኢንሻአላህ እንኳን አብሮ አደረሰን እላለሁ።
ማሻአላህ ሼህ፣ በቅድሚያ በብዙ የስራ ውጥረት መሃል ለኛ ለሀበሻ ኢስላሚክ ሬዲዮ ክፍል 100 ከሁለት digit ወደ ሶስት digit የምንሸጋገርበት ክፍል 100 የኢድ አልፊጥር ልዩ የበዓል ፕሮግራማችን እንግዳ እንዲሆኑ ፈቃደኛ ስለሆኑልን በእኛ እንዲሁም በሬዲዮናችን በዓለም ላይ በሚገኙ በሬዲዮናችን አድማጮች ስም ከፍ ያለ ምስጋና ማቅረብ ፈልጋለሁ።
መርሐበን። እኔም በጣም ላይ ስለጋበዛችሁኝና የሀበሻ ሬዲዮ ተከታታዮች ደንበኞች ጋራ ስላገናኛችሁኝ በኢደል ፊጥር በጣም በኢትዮጵያ ሙስሊም ስም በጠቅላይ ምክር ቤታችንም ስም አመሰግናለሁ።
ማሻአላህ ሸህ፣ የኢድ አልፊጥር በዓል ያው እንደምታውቁት ብዙ ጊዜ ቅድም እንዳነሳችሁት እናንተ ታላቁ የረመዳን ወር ካለቀ በኋላ የሚከበር በዓል ነው እና ብዙ ጊዜ የተዘበራረቀ ስሜት ነው የሚሰማ እና እርሶስ እንደ በዓልነት የኢድ አልፊጥር በዓል ምን ስሜት ሰጠዎታል?
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه። እውነት ነው እንግዲህ ኢደል ፊጥር ብዙ ጊዜ ስታየው ደስታ ሳይሆን የሚሰጠው በረመዳን ብዙ ነገራቶችን ለምደናል። በረመዳን የነበሩ ኢባዳዎች፣ የረመዳን ሀዋ ብዙ አዝካሩ፣ ቅርአተል ቁርአኑ፣ ሁሉ ነገር ከምግብ መከልከሉ ብዙ የሚያስደስቱ ነገራቶች አሉ። ስለ አዝካሩ ሁሉ ይገራል በረመዳን ላይ። ረሱልም እንዳሉት ወሱፊደት ሸያጢን ብለዋልና የሸይጣንን መታሰር የነፍስያ ብቻዋን መሆን ተዳክማ ብዙ ኢባዳዎች ለምደሃል። እንደገና ኢደል ፊጥር ሲመጣ ያ እንግዲያ የነበረው የአመት እንግዲያ ነውና እነዛ የተለማመድካቸውን ነገሮች ሁሉ ወደ መቀነስ ይሄዳል። ያው ሙእሚን መቼም ከአመት እስከ አመት ድረስ ነው የሚገዛው። ቁርአኑ ከኛ ጋር ነው፣ መጾምም እንችላለን፣ አዝካሩም ሁሉ ነገር ቢሆንም እንደ ረመዳን ነሻጧ ይኖረዋል ማለት አስቸጋሪ ነውና ያ ነገር ስለሚኖር ያው የተደበላለቀ ስሜት ነው የሚሰማው። አንደኛ ረመዳንን በደህና ጨርሰን ለኢደል ፊጥር መድረሳችን ቢያስደስትም ግን የሆነ ነገር እንደተነጠለና ረመዳንን ያህል ትልቅ እንግዲያ ከአጠገባችን እንደጠፋ ስናውቀው ትንሽ ደግሞ ቅር የሚልም ነገር አለው።
አዎ መርሀባ ሸህ፣ የኢድ አልፊጥር በዓል ሲመጣ ያው እናንተ እንደምታውቁት በፊት ጀምሮ ወሎ ኮምቦልቻ እያላችሁም ባህር ዳርም ሆነ አዲስ አበባ እያላችሁ የተለየ እንደው ኢድ አልፊጥር ሲመጣ ትዝ የሚል ነገር አለ ብላችሁ የምታስቡት ነገር አለ?
ወላሂ የተለየ ነው ባንልም እንግዲህ ኢደል ፊጥር ሲመጣ በረመዳን የዛኑ ያህል ሰትሩም ስላለና እንግዲህ ኢደል ፊጥር ላይ በረመዳን በአማን ቀን እንደነበረው አይደለም የሰው መገናኘት ምናምን ተራዊህ ላይ ካልሆነ በስተቀር ብዙ እንትኖች አይኖሩም። ግን ሁሉ ጀማው ኢደል ፊጥር ላይ ሁልጊዜ የማስታውሰው ምንድነው ያ መነፋፈቁም ስላለ እንኳን አደረሳችሁ ብሎ መዘያየሩ፣ መደዋወሉ ያለው መሐባ አብሮ ዱዓ ማድረግ ውስጥ እሱ ትልቅ ትውስታዬ ነው።
ማሻአላህ ሸህ፣ የሀበሻ ኢስላሚክ ሬዲዮ አድማጮች ብዙ ጊዜ እኔን በውስጥ ይጠይቁኛል ስለእናንተ ደህንነት፣ ደርሳቸውም በተመቻቸው ጊዜ ምን አለበት አንዳንድ ጊዜ እሳቸው እንዲያቀርቡ ብታደርጉልን የሚሉ ጥያቄዎች አሉ። የሚገርመው ሆኖ ግን የተገናኘ ነው ልክ የዛሬ ዓመት አካባቢ ነው። አረፋ አካባቢ ብዙ ጊዜ ከሀገር ውጭ ስለሚሆኑ ልናገኘው አንችልም። እዛው ሳውዲ አረቢያ ያሉትን ደግሞ ሼህ ዑመር በምን መልኩ ነው የምንዘይራቸው እያሉ የሚጠይቁኝም አሉ። እንደው ለዚህ ነገር መፍትሄ የሚሆነው እንዴት ነው?
ኢንሻአላህ እኔም ከነሱ ጋር ሁልጊዜ ብገናኝና ደርስ ብሰጥ ደስ ይለኛል። ማለትም ሐላዋ ትልቅ ደስታ ያለው ጣፋጭ ህይወትም ብሎ ማለት በተዓሉምና በተዕሊም ስታስተምር ስትማር ነው። ይሄ ግን ያው የስራው ባህሪ ሆኖ ብዙ ጊዜና ለዚህ ምቹ ሁኔታ አይኖርም። አንዳንድ ጊዜ ቃል በተለያየ ነገር ይወጠራል፣ ጊዜ ታጣለህና በይህ ባለመገናኘታችን እኔም ብዙ ጊዜ አዝናለሁ። ኢንሻአላህ እንግዲህ ቀጣይ አንድ ተጀሩድ ሆነን ወደ ተዕሊም ተዓሉሙ ወደ ደርሱ የምንገባበት ጊዜ ብዙ አይርቅም ይፈጠራል ብዬ አስባለሁኝ። ሁለተኛ በዚሁም ላይ አመቻችተን ኢንሻአላህ የተገኘውን ሰዓት ከነሱ ጋራ በደርሱ በአንዳንድ ፕሮግራሞች እንገናኛለን ብዬ አስባለሁ።
መርሀባ ሸህ፣ እዚህ ላይ እናንተ ወደ መጅሊስ ስራ ወደ ባህር ዳርም ይሁን ወደ አዲስ አበባ ከመሄዳችሁ በፊት ወሎ ኮምቦልቻ አካባቢ እጅግ የሚገርምና በውሃቢ የተከበበች ነገር ግን አህለል ሱናን የምታኮራ ኮምቦልቻን በእናንተና በታላላቅ አሊሞቻችን የተከበረች ኮምቦልቻ ልናይም ልትፈጠርም ትችላለች። ከቅርብ ጊዜ በኋላ ግን በተደራጀ መልኩ በሀገራችን ላይ ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ቦታ ከመጣ በኋላ የሰጡትን የነጻነት እድል በመጠቀም ያልሆነ ስራ ከወሎ ከኮምቦልቻ ውጭ የሆኑ ሰዎች የተደራጁ ውሃቢዎች ኮምቦልቻ ላይ በመሄድ በጣም ችግር ሲፈጥሩ ይስተዋላል። እንደው የዚህን ጊዜ ስንት መስዋዕት የተከፈለባት ሀገር ኮምቦልቻ ሼህ ዑመር ምን አሉ የሚል ነገር እኔም በውስጥ ጠይቁኝ ነበረ። አንዳንድ ጽሁፎችን እያዩ እውነት እንዴት ነው አሁንስ ውጭ ሀገር ያለ ነው ኮምቦልቻ ምን ሁኔታ ላይ ያለች የሚል አደነጋጋሪም ግራ የሚያጋባ ነገር ውስጥም አድማጮችም እዛው የኮምቦልቻ አካባቢ ልጆችም ይጠይቁኛል። በዚህ ጉዳይ ላይ ምን መረጃ አለዎት እርስዎ?
ያው የታወቀ ነው። ኮምቦልቻ እንግዲህ ከኛ ቀደም ሲሉ የነበሩ ትልልቅ ዑለማዎች የነበሩበት እንደነ ታጁዲን እና ሌሎችም ነበሩ። እንግዲህ ለጃሂል እንደፈለገ መናገሻ አልነበረችም ከድሮውም ጀምሮ ወሎ ስናየው ኮምቦልቻ ማለት ነው። አሁን ግን የዋህብያ እንቅስቃሴ በኮምቦልቻ ብቻ ሳይሆን በወሎ፣ በደሴ፣ በሁሉም ላይ የሚታይ ነገር አለ። ይሄ የሚያሳየው ምንድነው? ተስፋ መቁረጥን ነው የሚያሳየው። የዘንድሮውን ኢደል ፊጥርም ሆነ ረመዳን እንዲያውም ለየት የሚያደርገው እዚህ ላይ ለሁሉም ለሀበሻ ሬዲዮ አድማጮችም ላበስር የምፈልገው ምንድን ነው፣ እስከ ዛሬ እንደሚታወቀው ያው ዋሃብይነት መነሻውም መድረሻውም እዛው እንግዲህ ተወልዶ አደገ የሚባለውም ስዑዲ ላይ ነበርና በጣም ደስ የሚለው ግን የዘንድሮ አመት የስዑዲ መንግስት እንኳ ቢሆን ያው ሙሐመድ ኢብኑ ሰልማን የዋሃብያ ማንነት ተረድቶ በቃ ላልምራቸው ብሎ የተነሳበትና ጦለቅቱሁም ጦላቀን ባኢን ያለበት ነው። እንግዲህ መልሰን ላንማለስ ተፋተናል ያለበት አመት በመሆኑ ያስደስታል። መሰረታቸው እዛ ነው። ያ መሰረቱ ካምቡ ከፈረሰ ሌላው ላይ ያለው እንቅስቃሴ ምንም ሐረከተል መዝቡህ የሚለው አለ። አሁን ዶሮም ሆነ ሌላ ሐይዋናት አርዳቸው የሚረጫጩት ደም አለ፣ የሚፈራገጡት አለና አሁን ለአንዴና ለመጨረሻ ብሎ የመፈራገጥ አይነት እንቅስቃሴ ነው። ምንም የሚያሰጋ እንቅስቃሴም አይደለም። ግን በጣም የሚያስደስተው እንደ ኢትዮጵያ እንደ ደሴም በለው እንደ ኮምቦልቻ በጣም በጣም የተለየ ነው ብዬ የማስበው እስከ ዛሬ በዑለማዎች ጀግና ወጣቶችም አሉ። ከዋህብያ ጋራ ሲፋጠጡ የነበረው የዋህብያን ጥፋት የተረዱት እነሱ ናቸው ማለት ትችላለህ። በአሁኑ ሰዓት ግን ዋህብያ ሁለተኛ አይሸውደንም ብሎ ህዝቡ ባለቤት ሆኗል። በጣም ደስ የሚለው ማለት ነው። የፈለጉትንም ያህል ቢፈራገጡ ህብረተሰቡ የእነሱን አደጋ ተረድቶ ለሀገርም ለሰላምም ለዲናችንም የማይጠቅሙ ሰዎች ናቸው፣ ያመጡትም ዲን forged እንጂ ትክክለኛ እስልምና አይደለም ብሎ ሰው ዲኑን ለመጠበቅና መስጂዱን ከዋህብያ ለመከላከል ትልቁም ትንሹም ወንዱም ሴቱም በመነሳቱ እኔ በጣም ትልቅ ደስተኛ ነኝ። እና እንደውም ህዝቡ ምን ያህል ገብቶታል፣ ህዝቡ ምን ያህል አቅም አለው የሚለውን ያየንበትም ስለሆነ እኔ በአንድ በኩል በጣም ደስተኛ የሆንኩበት አመት ነው። ደስተኛ የሆንኩበት ለምንድን ነው? እስከ ዛሬ የነበረውን ትግላችን ህዝቡ ተረድቶ ባለቤት ሆኖ ምንጊዜም ዲኑን እንዲጠብቅ ነበርና ዲኑን ለመጠበቅ ችሏል ማለት ትችላለህ። አሁን አንዳንድ አካባቢ ሰው ለሌለበት እንትን ካልሆነ በስተቀር በተለይ ሙስሊሞቹ የሚንቀሳቀሱበት ቦታ ላይ የዋህብያ ትርው ሲሉም አታይምና ጥሩ ነው መንቀሳቀሱም የአህለ ሱናውንም አቅም እንግዲህ የምናይበት ነውና የእነሱም ደግሞ ለአንዴና ለመጨረሻ ብለው ታግለው የከሸፈበት አመት ነው ማለት እችላለሁኝ። በጣም ደስ የሚለውም ቅድም ወደ ያልኩ ልመልስና የስዑዲ መንግስት ሲለው የነበረው ምንድን ነው? ከዛሬ 30 40 አመት በፊት አስፈላጊ ሆኖ እነሱ እንዲመጡ ተደርጎ ነበር። በአሁኑ ሰዓት ግን አያስፈልጉንም እና ወደ ነበረበት እንመልሰዋለን ያለው። ይህ የሚያሳይህ ምንድን ነው? የእኛን አስልነት ዋሃብያ ለሆነ ነገር ተፈብርኮ ያንን የፈለጉበትን አላማ ሲጨርሱ መልሰው የሚያጠፏቸው እና SISን ብትወስድ አይሁድ ይፈበርካቸዋል። አንድ አላማ ተጠቅሞ እንዳልነበሩ ያጠፋቸዋልና ስለዚህ ስዑዲ ላይ መንቀሳቀስ ያልተቻለ ኢትዮጵያ ላይ መንቀሳቀስ አይቻልም። አሁን በሀገራችን ላይ የመጣውን ለውጥ እንዳጋጣሚ ተጠቅመዋል። ትክክል ነው። ይሄ ያለው የመልካም አስተዳደር ችግሮች ሊሆን ይችላል። በሰላም ሆኖ ለሀገር እድገት ለልማት ሀገርን ለማምራት ትግል የሚያደርገውን ሜዳውን ማስፋት ይታያል። ግን የኢትዮጵያ መንግስት ቢሆን ይህም መፈራገጥ አይቶ ሌላው የሚያስደስተው ምንድን ነው? ከአክራሪ ከአሸባሪ ከጽንፈኛ ጋራ ግን ምንጊዜም እርቅ የለንም። ይሄ እኮ የኢትዮጵያ አጀንዳ ብቻ ሳይሆን የዓለም አጀንዳ ነው። የዓለም አጀንዳ እስከሆነ ድረስ ዓለም ደግሞ የሚታገለው ለህልውናው ብሎ ለሰላም ብሎ እንጂ ለአቂዳ እስካልሆነ ድረስ ማንም ይምጣ ማንም ይቀየር ዋሃብያን የሚቀበልና ከዋሃብያ ጋር አብሮ የሚሄድ መንግስት ይኖራል ብዬም አልሰጋም። ህዝቡም ካሁን በኋላ ፊት እንደተሸወደው ተሸውዶ እነሱ መስጊዶችን ተቆጣጥረው ዳዕዋን ተቆጣጥረው ህዝቡን እንግዲህ ወደ አልሆነ አቅጣጫ የሚወስዱበትና ትውልዱን በእነሱ መርዛማ በሆነ አቂዳ የሚበክሉበት ጊዜ ለአንዴና ለመጨረሻ አልቋል የሚል ነው ያለኝ ስሜት።
ማሻአላህ፣ ይሄ በጣም ደስ የሚል ነው። ህዝብ ባለቤት ከሆነ ሁሉም ነገር መቆጣጠር የሚችለው ህዝብ ስለሆነ ደስ የሚል ነገር ነው። በዚሁ ሼህ አንድ ጥያቄ መጠየቅ እፈልጋለሁ። እሱ ምንድነው? ሳዳት ከማል የሚባል አለ አንድ ጽንፈኛ ወሃቢ። እሱ በ record ኡ ላይ ከሆነ አህለል ሱና ወንድማችን ጋር ውይይት ባደረገበት ሰዓት ላይ ቀብር ላይ እንከባለላለሁ እንደዚህ የሚል ድምጽ ነበር እና ብዙዎቹ አህባሹ ዑመር እያለ ነው ይኸው ሳዳት ከማል የሚባለው ወሃቢ የሚያስተላልፈው record አድርጎ ማለት ነው። ይሄ ሰውዬ በመሰረቱ edit እያደረገ በፓልቶክ ላይ ያወራውን ነገር ነው እየሰራ ብዙ ጊዜ የሚታወቀው፣ ያው ውሸት በመዋሸት የሚታወቃል። ነገር ግን አህባሹ ዑመር ሲል እናንተን ታላቁ ሻችን ሼህ ዑመር ኢማምን መስሏቸው ብዙ ሰዎች የሚደናገሩበት ሁኔታ አለ እና በዚህ ጉዳይ ላይ የእርስዎ ምላሽ ምንድን ነው? ብዙ ጊዜ ይሄ አደናጋሪ ነገር ስለነበር ማለት ነው።
ይህ ነገር እንዲሁ በ social media ዎች ላይ አንዳንድ ጊዜና ያው ዑመር የሚባል ስም ሲሰሙ ወሃቢያዎች እንደሚያንቀጠቅጣቸውም ስለማቅ አይና እዛ ሻህ አብዱላህ ሀረሪ ቀብር ላይ ልንከባለል ያለው ነው ምናምን ሲሉ ይገርመኝ ነበርና ለብዙ ጊዜ ያው ግን ወሃቢያ ብዙ ጊዜ በውሸት ስለሆነ አላማውንም የሚያሳካው ባይሳካም የተሳካ መስሎት የሚጥረው ምንም ቦታ አልሰጠውም። ለምን በአላህ ላይ ብዙ የዋሹ ሰዎች ናቸው። በረሱላችን ላይ አለይሂ ሰላቱ ወሰላም የዋሹ ናቸው። በአራቱም አኢማዎች ላይ በዑለማዎችም ላይ ይሄ ውሸት የተለመደ ስለሆነ ዝም ብሎ ውሸት ነው እያልኩኝ እንትን ነበርና በቅርብ ጊዜ ከአንድ ወንድማችን ጋር ስንወያይ እንደዛ ብሎ በ record ም አሁን እንዳልከው ይሄን ስሙን የጠራው ሰውዬ ይላል የሚል ነገር ሰማሁኝና አንደኛ እንግዲህ ዋሃቢያዎች ወህም ነው የሚከተሉት። ብዙ ጊዜ ወህም ማለት ያው ኸያላቸው ሊሆን ይችላል ያሉትን ነገር አሁን የመጀመሪያ ይሄ ሰው ማን ነው ብሎ ድምፅን መለየት ይችል ነበር። ዑመር ማን እንዲሁ አያውቅም ብሎ የሰማውን ድምፅ ዑመር ነው ብሎ ወስዷል። ሁለተኛ የጀህል አህባሹ ነው የሚለውና ከዚሁ አንድ ሰው እኔ ሀበሺ ነኝ እኮራበታለሁ፣ ግን አህባሹ አይባልም። አንድ ሰው ሰው ነው ትላለህ። ሰዎቹ ካልክ ብዙ ሰዎች ለማለት ነው። እንዲህ ሰው ረጁል ካልክ ወንድ ካልክ ወንዶች ለብዙ ነውና ዑመር የሚኮራበት አንገቱን ቀጥ አድርጎ የሚሄድበት በሀበሺነቱ ነውና እኔ ሀበሺ ነኝ። ያ ድምፅ ጭራሽ እኔንም አይገልጸኝምም፣ ድምፁም አይደለም፣ ቃላቱንም አልተጠቀምኩትም። ለምን መሰል ደስ የሚለው ነገር ያመንበትን ቢሉ ኮርተን ነው የምንናገረው እንጂ እንደነሱ የምናፍርበት አይደለም። ለምሳሌ አንድ ነገር ብነግርህ እንደ ኢብኑ ተይሚያ ያለውን አሁን ሸይኹል ኢስላም ይላሉ። እንደ ሙሐመድ ኢብኑ አብዱል ወሃብ ያለውን ያደንቁታል። ሙጀዲዱ ተውሂድ ነው ብለው ሸይኹል ኢስላም ነው ብለው ይላሉ። ግን ወደ እነዛ ነስበህ የሱ ተከታይ ነህ ብለህ ወሃቢይ ስትለው ይሸማቀቃል። ለምን ወሃቢያ ያለው ጥቁር ታሪክ ስለሆነ ሰደብከን ነው የሚሉት። ዑመር ግን በመዝሀቡ ሐነፊ ነህ ብለህ ብትለኝ በአቂዳዬ ማቱሪዲ አሽዓሪ ብትለኝ እንዲሁም በሀገሬ ኮርቼ ደግሞ ሐበሺ ነኝ ብትለኝ ደስ ነው የሚለኝና አምነን የምንልበት አሁን ምሳሌ ዑመር ተወሱል ይበቃል ብሏል። አላህ ከቦታ ከአቅጣጫ የጸዳ ጌታ ነው ብሎ ነው የሚያምነው። የምናምንባቸው ነገሮች አሉ አይደለም? ከወሃቢያ ጋር የምንለይባቸው እነዛን ቢል ቀጥ ብለን መልስ እንሰጣለን፣ አናፍርበትም፣ የምንኮራበት ነውና እዛ ላይ አንድ ዋህማቸው ያልሆነን ነገር ነው ብሎ ብዙ ነገር ይተረትናሉ። እንግዲህ እነሱ ለምን መሰለ ብዙ ጊዜና ሽርክ ሽርክ የሚሉትም ሽርክ ያልሆነውን ነገር በእነሱ ያው ወይም ጣውላን ብረት ነው ብለው የብረትን ባህሪ ያመጡልሃል፣ ወይ ብረቱን ድንጋይ ነው ብለው ድንጋይ ማለት እኮ እንዲህ ነው እንደሚሉት እዛም ላይ በጭራሽ ዑመር ያልሆነውን ዑመር ብሎ ብዙ ይቀባጥራል፣ ብዙ ይዋሻልና ይሄ ወህም ነው ሐሳቡ ነው። አንደኛ እኔ የማምንበት ነገር ምን አለ መሰለህ፣ ቀብር ዚያራ ረሱል አለይሂ ሰላቱ ወሰላም የፈቀዱት ነው። በመዘየር አምናለሁኝ። ቀብር ዘይር ብሏል ቢለኝ ምንም ችግር የለም። ተበሩክ በትልልቅ ሰዎች እሳቢል ተበሩክም በረካውን የሚሰጠው አላህ ነው። እኔም የማምንበት ጉዳይ ነው። ማንም ቢናገረው ማለት ነው። ለምሳሌ ትልቁ ሐፊዝ አሊም የሆኑት አልኸጢቡል በግዳዲ ደረጀተል ሐፊዝ የደረሱ ናቸውና ታሪኩ በግዳዲ የሚባል ኪታብ አላቸው። እዛ ላይ ምን ይላሉ? እኔ ትልቁን አሊም ኢማሙን ሻፊዒን ሰምቻቸዋለሁኝ። ምን ሲሉ ሰማኋቸው? إني لأتبرك بأبي حنيفة፣ በአቡ ሐኒፋ ከአላህ በረከትን እፈልጋለሁኝ። በየቀኑም ደግሞ የአቡ ሐኒፋን ቀብርም እዘይር ነበር።
አንድ የሆነ ሐጃ ጉዳይ ሲያስፈልገኝ ረካዓተይን ሰግጄ ሄጄ አቡ ሐኒፋን ዘይሬ ወአስአሉላህ ነው ያሉት። እንግዲህ ማን ነው መሰለህ የሚጠይቁት? አላህን ነው። አላህን እጠይቃለሁኝ ሐጃም ቶሎ ይወጣልኛል ብለዋል። ምሳሌ ኢማሙ ሻፊዒን ያህል ሰው ማለት ነው። በትልልቆች በረከት መፈለግ ቀብርን መዘየር የምናምንበት ነው። ገባህ አይደለም? ይህን እንከራከራለን። ግን ያልሆነውን ቀብር ላይ ራቁቴን ሆኜ እንከባለልበት ነበር ብሏል የሚለው ሰውዬ የኔም ድምፅም አይደለም። እኔ አንደኛ ማምነው ምንድነው መሰለህ፣ ይሄ እውነታ የሆነ ነገር በግልጽ የሚነገር እንጂ ከራሴ እንዲህ አደርጋለሁ ብዬ በራሴ የምናገርበት ነገር የለም። ከቁርአን ከሐዲስ ያለውን መልእክት ነው የምናስተላልፈውና እንትናን የወሰድን እንደሆነ ሼክ አብደላህን እንደተቀሩት መሻይኾች የኢትዮጵያ ስጦታ ናቸው። በመዝሀቦ ሻፊዒ ናቸው። በአቂዳዋ አሽዓሪይና ማቱሪዲያን የሚያስተምሩ ናቸው ብዬ ትልቅ አክብሮትም አለኝ፣ ትልቅ መሐባም አለኝ። አጋጥሞኝ እኔ ብዘይር ግን የዚያራ አደብ አለው። በሀገራችን ትልልቅ መሻይኾችን እንዘይራለን። እንደነ ዲያንዬ ያለውን ስንዘይር፣ እንደነ ታጁዲን ያለውን ስንዘይር፣ ሌላውንም እንደነ ገቲ ያለውን ስንዘይር የዚያራ አደብ አለው። ራሱ ሸሪዓው ያስተማረም ማለት ነው። በዛ መልክ ዘይራለሁ እንጂ እንደዛ አውልቄ እንከባለላለሁ ምናምን የተባለ ነገር ከኔ የሚወጣ አይደለም። እውነት ለትክክል የሚከተል ቢሆን አጣርቶ ብለሃል ወይ ሊል ይገባ ነበር። ሁለተኛ ከዛ አሁን ከምሰጥህ ጀምሮ በድምጽ መለየት ይቻላል። እኔ እንግዲህ እንደማውቀው ከሆነ የራሴ ድምጽ
ያው ስለማያውቁ ሰዎች መሆን አለበት እንጂ
ስለሚያውቁ ጀህል ነው። ያንኛውን ለምን እንከባለላለሁ አለ፣ ለምን አፈር እበላለሁ ጠጣለሁ ያለው ሰው ነው የሚጠየቅበት። እንደ እሱ እንትን ማለት ነው። ለበረከት ነው በረከት ነው ብሎ ሊመልስ ይችላልና ብዙ ጊዜና እንግዲህ እንዲህ አይነት ውሸቶች ግን ምን ያህል እንደሚዋሹ ነው የምታውቀውና የኔ ድምጽ ግልጽ ነው እንደማውቀው። ብዙ ጊዜና speaker እንኳን ቢቋረጥ ለሰዎች አስቸጋሪ ያልሆነ ጎላ ብሎ የሚሰማና ገና ደግሞ ዋሃብያም ሲሰማው የሚያንቀጠቅጠው እንደ ራዕድ እንደ መበረቅ ይሆንባቸዋል ይመስለኛልና ይህ አይነት ድምጽ ነው። አሁንም ቢሆን ከዚህ ጀምሮ ሌሎችም ብዙ የተናገርኳቸው አሉና የተናገርኩባቸውንም ወደኋላ እማልላቸው ከዛ ጋር ቢለዩ ጥሩ ነው ብዬ አስባለሁ። ሁለተኛ የአላህ ቁድራ የማን ድምጽ ማን ነው የሚለውን አላህ ለይቷል። በዓለም ያለ ህዝብ በመልክም በድምጽም አንድ አይደለም። እኛ እኮ እንደ ከበሮ ወይም እንደ መሰንቆ አንድ አይነት ድምጽ አይደለም የምናወጣው ሰዎች ስንባል ማለት ነው። የማን ምን ድምጽ ይለያልና ለአህለ ሱናዎችም እንዳይመስላቸው ድምጹን መለየት ይችላሉ። እንደ ዋሃብያ ላለውም እንዲህ ዝም ብሎ ተነስቶ ሰዎችን ለሚተችም ሰው አጣርቶ የምናምንበትንና ያልነውን ግን በአካልም መጥቶ በደንብ መነጋገር ለፈለገው ዋሃብያ እስካሁንም መሪዎች አሉ የሚባሉትን እስካሁን አይተናቸዋል። ለመድረክም ችግር የለብንምና ዛሬም ነገም ከነገም ወዲያ ለሚያመጡት ነገር መልስ ለመስጠትም ከውሸታቸው ውጭ ሆነውን ማለት ነው እዛ መለየት ይቻላል እንጂ ያ ድምጽ ጭራሽ የኔም አይደለም። ማምንበትም አላህ ቢያጋጥም ብዬ ዚያራ በአደብ ትልልቅ መሻይኾች እንደምንዘይረው ነው እንዘይራለን ብዬ የምለው እንጂ በዛ አይነት መልክ አይደለም።
እዚህ ጋር እንግዲህ አንዳንድ ኡስታዞቻችን ወይም ወንድሞቻችን ከውሃቢዮች ጋር ሲከራከሩ ጥንቃቄ ማድረግ አለባቸው። የእነሱን ድምጽ ቆርጠው የራሳቸውን ብቻ ሊያደርጉ እንደሚችሉ መጠንቀቅ አለባቸው። እሱ ብቻ ሳይሆን በስሜት የሚናገሩት ነገር ላይ አንዳንድ ጊዜ የአህለል ሱና ወል ጀማ አቂዳ ተደርጎ ሊወሰድም ስለሚችል ጥንቃቄ ማድረግ አለባቸው። ከስሜታዊነት መጽዳት አለባቸው እያልኩኝ ሸው ዑመር ኢማም እንግዲህ ካለውት የተጣበበ ጊዜ ለኛ ትልቅ ቦታ ሰጠው በዓለም ላይ ልክ የሚገኙ አውሮፓ፣ አሜሪካ፣ ኤዥያ፣ እዚህ ኢትዮጵያም አፍሪካም ሁሉም ቦታ ላይ ላሉት ሰዎች ጋር ለሀበሻ ኢስላሚክ ሬዲዮ አድማጮች ክብር ሰጣችሁ። የ2010 በሀገራችን አቆጣጠር ወይም 1439ኛው የኢድ አልፊጥር በዓል እንግዳ ስለሆኑልን እናመሰግናለን። በድጋሚ ከነቤተሰቦ መልካም በዓል ተመኝቻለሁ።
እሺ፣ በጣም አመሰግናለሁ። ቀጣይ አመትም እንደ ሁል ጊዜ በደህና የምንገናኝ ረዥም ሀያት ሰጥቶ ረመዳናችንም ቀቡል አድርጎ ሁልጊዜ የምንገናኝ አላህ ያድርገን። በዚህ ዙሪያ ላይ ኢንሻአላህ ጊዜ ሰጥተን በሰፊው እንደምንነጋገርም የሚቀሩ ጥያቄዎች ይኖራሉና ተስፋ አደርጋለሁ። ኢንሻአላህ በሌላ ሰዓት ለመገናኘት እንደዚሁ አላህ ይወፍቀን እንላለሁ።
አሚን አሚን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
لمين العيد إلا لمين العيد إلا إلا هلا بالعيد وضحكاته وهلاله وشمسه ونجماته، ورد سعيد وحبي يزيد وقلبي سعيد بملقاته يا هلا
بالعيد وضحكاته وهلاله وشمسه ونجماته، ورد سعيد وحبي يزيد وقلبي سعيد بملقاته.
لمين العيد
إلا إلا
لمين العيد
إلا إلا
للطفل اللي صبح وهنى بابا وماما بعيد وغنى.
በነገራችን ላይ ዛሬ ሬዲዮናችን ከሁለት digit ወደ ሶስት digit የተሸጋገረበትን በዛ ላይ ደግሞ የኢድ አልፈጥር ልዩ የበዓል ፕሮግራም እየመራን እንገኛለን። ስለዚህ የዝግጅት ክፍላችን በታሪኩ ታላላቅ የሞባይል ካርድ ስጦታዎችን ለኢድ ስጦታ ተዘጋጅቷል። ባለ 100፣ ባለ 50 የሞባይል ካርድ ስጦታዎችን ኢዳችሁን የደመቀ የተዋበ በደስታ የሚያልፍ እንዲሆን በፍጹም አንጠራጠርም። በመሆኑም እኛ ማዳመጥ ብቻ ሳይሆን ኮፒ ያደረግን በፌስቡክ፣ በዋትስአፕ፣ በቴሌግራም፣ በዩቲዩብ ብቻ በተገኙ አጋጣሚ ሁሉ ለምንወደው ሰው መላክ እንዲያዳምጥ መጋበዛችንን መርሳት የለብንም።
አዎ፣ የሁላችንም ንያ ሰዎችን ወደ ጥሩ መስመር ወደ አሄራ የሚመራ ሰበብ መሆን ነውና እንዲያዳምጡ share ማድረግ ይገባናል። በሬዲዮናችን ስም የሚለቀቁትን ትምህርቶችን አይተን ማለፍ ሰዎችን በግል ወሬ ከምናተኩር like፣ comment፣ share በማድረግ አትርሱ። ኃላፊነት ከትንሿ ከዚህ ነው የሚጀምረው ማለት በቀጣይ ደግሞ የኪነ እስላማዊ ተሰጥኦና ሙያ ያላቸው ወንድምና እህቶቻችን ያዘጋጁትን ፕሮግራሞች ተከታትለን የምንመለስ ይሆናል። የ2010 የኢድ አል ፊጥር የበዓል የሀበሻ ኢስላሚክ ሬዲዮ ልዩ ፕሮግራም እንዲህ እንደደመቀ ቀጥሏል። በድጋሚ ኢድ ሙባረክ። ባላችሁበት መልካም በዓል፣ መልካም የደስታ ቀን ተመኘን።
Eid Mubarak Mubarak Eid Mubarak Mubarak Eid Mubarak Mubarak።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ጀነት የሬዲዮ ድምፅ አዘጋጆች፣ እድሉን ስለሰጣችሁኝ በአላህ ስም ምስጋናዬን አቀርባለሁ። የግጥሜ ርዕስ ኢዱል ፍጥር ይላል። አሰላሙ አለይኩም ወንድም እህቶቼ፣ እወዳችኋለሁ ሙስሊም ወገኖቼ። ልጠቀም አስቤ ካላህ ረህመት ሽቼ ምስጋናዬን ላድርስ ለኸለቀን ጌታ፣ የተጠራራ ጌታ ከአቅጣጫ ከቦታ ሙስሊም ላደረገን ለዓለሙ ጌታ። አላሁመ ሶሊ አላ ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። በመሻይኮችም ሀበሻን በሞላ በተውሂዱ ንጉስ በነሸህ አብዱላህ ሀያቱን በሙሉ ለኢስላም ከለላ በአኼራ ጀነት ስጣቸው ያ አላህ። እንኳን አደረሰን አደረሳችሁ ለአብደሪ ልጆች ይህን ስላችሁ የጤና የደስታ ይሁን ዒዳችሁ። ከቤት ሲጀማመር የበዓሉ ሽታ ኢድ ሙባረክ ሲባል ከየሁሉም ቦታ መስጊዶቹ ደምቀው በተክቢራ ዋይታ መንገዶች ተዘግተው ለሰው ጠፍቶ ቦታ አንደበቶች ሁሉ ተክቢራ በማለት ሳይሰንፉ ለአፍታ ሰለዋት ሲያወርዱ በዛ አዛኝ ነቢይ ያ ባለውለታ ኢስላም ደምቆ ሲታይ አቤት የዛን ለታ በደስታ ይርዳሉ ልቦች የዛን ለታ። ኢባዳን አድርሶ ከሰላት በኋላ ነቢይን ሲያወድሱ እያሉ ሰለላህ ውዴታውን ሲገልጽ ሙስሊሙ ጠቅላላ ጠማማው ሲቃጠል ነቢ ሲል ያ ሁላ አንጀቱ ርር ያል ሲባል ረሱላላህ። ጠማማ አጣማሚ ነቢን የሚጠሉ በዱንያ ውርደትም በአኼራ እሳት ይብሉ። ጠሞ ከሚያጣምን ጠብቀን ጀልሉ። አደራ ባካችሁ ወንድም እህቶቼ እኔም እመክራችሁ አጥብቄ በርትቼ ብዬ ስነግራችሁ እንፍራ አላህን በኢድ ቀን አንርሳ ምስኪን የቲምን። ከፋዩ አላህ ነው ረበል ዓለሚን። በጤና በደስታ ሆነን በአማን ጾመን እንድንጨርስ ለረዳን ረሕማን ጾመው ካገኙበት ከነሱ ያርገን ከሚገቡት ያርገን በባበረያን ለኢድ ላደረስከን ይመስገን ረሕማን። ዒድ ሙባረክ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
शादमानी का समा है मेरे आका गए, शादमानी का समा है मेरे आका।
ሄሎ።
አቤት።
ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ዒድ ሙባረክ። እንኳን ለ1439ኛው የዒድ አልፈጥር በዓል በሰላም አደረሰሽ።
አለይና ወአለይኪ። ግን ምን ልልሽ ነበር ቀደምሽ። እንኳን አብሮ አደረሰን።
በኸይር ነገር ተሽቀዳደሙ ተብሎ የለ ለዛ ነው። በዓል እንዴት ነው? በዓል እንዴት ነው?
አልሐምዱሊላህ ኢድ አሪፍ ነው። በሌላ ነገር ብንከፋኝና ባንደሰትም እንኳን ሀበሻ ሬዲዮ ግን
የደስታ ጓዙን ይዞ ይመጣልና በሱ መደሰት አይቀርም።
ማሻአላህ፣ ሀበሻ ሬዲዮ ባይኖር ይከፋሽ ነበር ማለት ነው።
ወይኔ ማኢ፣ ምን ብዬ ልግለጽልሽ? በሰው ሀገር እንደመሆኔ ከቤተሰብ ከምወዳቸው ጓደኞቼ እንደመራቄ ሀበሻ ሬዲዮ ባይኖር ምን እንደምሆን አላውቅም።
ልክ ነሽ እስቲ እንኳን አንቺ ከሀገር ውስጥ ያለሽው ይቅርና እኛ ሀገር ቤት ከቤተሰብ ከጓደኞቻችን ጋር ሆነን እኮ ለምንኖረው ሀበሻ ሬዲዮ የደም ስራችን ሆኗል። የደስታ መሰላላችንም አድርገነዋል። ለአንቺ ደግሞ ከዚያ በላይ እንደሚሆንልሽ አልጠራጠርም።
ምን ነካሽ ማኢዳ? እንዲህ ሀበሻ ሬዲዮ ማለት እኮ የመሻይኾችን ድምፅ፣ የምትወጃቸውን የጀምዕያ ሰዎች ያንን የማይጠገበውን ድምጻቸውን የምትሰሚበት አይደል? በተለይ በሰው ሀገር ላለነው ሀበሻ ሬዲዮን ስንሰማ የሀበሻ ንፋስ የመጣ ያክል ነው የሚሰማን።
ኧረ ከዚያም በላይ ማሻአላህ፣ በጣም አስደሰትሽኝ። እና በዓሉንስ በምን ልታሳልፊው አስበሻል?
ሀቂቀትን በዓልን ለማሳለፍ ያሰብኩት በመጀመሪያ ተናፋቂው ሀበሻ ሬዲዮን እሰማለሁ። ዛሬ ልዩ ቀን አይደል?
በጣም ልዩ እንጂ።
ሀበሻ ሬዲዮ መቼም በተለያዩ የበዓል ዝግጅቶች እንደምታሸበርቅ አልጠራጠርም። ደግሜ ደጋግሜ ሰማትና ከዚያም ቢያንስ ኦንላይን ላይ ከ30 በላይ በግል ለማወራቸው ጓደኞቼ ዘመዶች አሉ። ለእነሱ የበዓል ስጦታ ሀበሻ ሬዲዮን አበረክትና share አደርጋለሁ ብዬ አስቤያለሁ።
Wow ማሻአላህ፣ ትልቅ የበዓል ስጦታ ግን እንዴት ትዝ አለሽ? ለካ ስለ በዓል ከረሜላ ቸኮሌት፣ cookies ብቻ አይደለም የሚሰጠው። ከስጦታዎች ሁሉ በላጩ ነገም የውመል ቂያማ ሚዛንን የሚደፋ የዒልም ስጦታ ነው። ታውቂያለሽ አይደል? እስኪ ሀበሻ ሬዲዮ ደግሞ እነ ሼክ አቡበከርን የመሰለ ጀግኖች የያዘች የዒልም መፍለቂያችን ናት። አንቺ ለ30 ሰው share አደረግሽ ማለት ደግሞ እነሱ በበዓል ስጦታሽ በጣም ተደስተው ትልቅ ኩራት እንደሚሰማቸው አልጠራጠርም። እነሱ በነሻጣ ቢያንስ እያንዳንዳቸው ለ3 ለ6 ሰው share ቢያደርጉ የጨለመ ብርሃናችን ብርቅዬ ሬዲዮናችን ባንቺ ብቻ ለስንት ሰው ተዳረሰ ማለት ነው። ሂሳብ አልችልም ባይል እስኪ አስቢውማ።
እንዴ የዩኒቨርሲቲም ተማሪ ደግሞ ሂሳብ ይሰራል እንዴ? ኧረ እኔ በሀበሻ ምድር ሳለሁ በመስኮትም ቢሆን የተማርኳት ታገለግለኛለች እና አንድ ሰው ለሶስት ሰው share አደረገ ማለት 30 ሰው ለ90 ሰው አዳረሰ ማለት ነው። ተማሪ ከክፍያ ነፃ ነው።
አንቺ በዚህ ታላቅ ቀን በአንድ ሰው 90 ሰው ሬዲዮናችን ተዳረሰ ማለት ሀበሻ ሬዲዮን በሙሉ የሚያደምጡ ቢያንስ ለአምስት ሰው share ቢያደርጉ ምን ያክል በእኛ ሰበብ ሐቀኛ ሬዲዮ አድማጭ ሂሳብ ማፍራት እንደሚቻል መገመት በጣም ቀላል ነው። እስኪ አድማጮቻችንን በ page ኣችን እናያለን። ነገር ግን በበዓል ብቻ እንዳይሆን ፈራሁ። እስኪ ሬዲዮ ከሰማሽ በኋላ ምን ለመስራት አሰብሽ? መቼም በዓል ነው አይደል? እንዴ ቆይ ቆይ፣ ዘካተል ፊጥር እንዴት ነው የምታወጪው?
ያው በሀገራችን ሲባል ስለሰማሁ ለወላጆቼ ኢትዮጵያ እነግራለሁ ብዬ አስቤያለሁ።
አሳቅሽኝ በጣም። በሀገራችን ሲባል እኮ የምትኖሩበት ሀገር በብዛት ከሚበሉ ነገሮች ነው የተፈለገበት።
እንደዛ ነው እንዴ? ኧረ በሀገር ሙስሊም ሳያልፈኝ።
ናም፣ ሌላስ ምን ለማድረግ አስበሻል?
ከዚያ ለወራት ከቤት ሳንወጣ ቆይተን የለ ከጓደኞቼ ጋር ለማሳለፍ ወስኛለሁ።
እንዴ share የምታደርጊው በዱቤ ነው እንዴ? በይ እንግዲህ ቀድሞ ዱዓ ካላደረጉኝ ብለሽ እንዳያልፍብሽ ቀኑ አንቺ ቅደሚያቸው።
መርሀባ ኢንሻአላህ ማይ።
ግን ከጓደኞችሽ ጋር የት ነው የምታሳልፉት?
እሱን እንኳን ልብስ በልካቸውና በቅርጻቸው ያሰፉ እንዲሁም ደግሞ በሂጃብ ሊያሳልፉ የወሰኑ ጓደኞች አሉኝ። ከየት መሆን እንዳለብኝ እያሰብኩ ነበር የደወልሽልኝ። ከሂጃቦች ብሆን እነዚያኞቹ ይከፋቸዋል። ምን ላድርግ?
ይህ እኮ ቀላል ነገር ነው። እስቲ አስቢው፣ ከአላህና አላህን ከማይፈራ ተራ ሰው የቱ ነው የሚበልጠው? ከሂጃብ ለባሾች ጋር ለማሳለፍ ወስኝ። እስልምና ለአንድ ወር ብቻ አይደለም ሂጃብ የሚለበስበት፣ ለአንድ ወር ለረመዳን ብቻም አይደለም ሂጃብ የሚለበሰው። ሁሌም በአቋማችን ጸንተው ከሚኖሩት ጋር ለመሆን መወሰን አለብሽ። ሁልጊዜ የሰው ይሉኝታ ፈርተን እርቃናችንን የምንሄድ ሰዎች አለን። አላህ ይዘንልን።
አሚን። ግን ርቀን የምንሄድ ስትይ ከኢትዮጵያ የራቀ ነው ስህተት ላይ ነው ማለት ነው።
አዎ ስትይ እርቃን ነው ያልኩሽ፣ ራቁት ወይም ልብስ ያልለበሱ ማለቴ ነው።
መርሀባ አሁን ገባኝ።
እና ዋናው ነገር መግባቱ ነው። እና ስቲ ምን መሰለሽ፣ መጨረሻ ላይ ላስታውስሽ የምፈልገው ነገር ያው ብዙዎቻችን በዓል ሲመጣ በዓሉ ሸሪዓችን በማይፈቅዳቸው ልብሶች ተወጣጥረንና አውራችንን በደንብ በማይሸፍኑ ልብሶች ለብሰን የምንወጣ ብዙ ልጆች አለንና እነዚህን ሰዎች አንቺ እንድትመክሪያቸው እንደዚህም አንቺ ደግሞ ከእነዚህ እንዳትሆኚ የኔ የበዓል ስጦታዬ ነው። አይቻልም እንዴ? ሬዲዮንማ ቀደምሽኝ፣ ግን ከአንቺ ሁለተኛ በመሆን እኔም ስጦታ አበረክታለሁኝ። መልካም በዓል ከሀበሻ ሬዲዮ ጋር።
ልክ ነሽ ማይዳ፣ አልተሳሳትሽም። ውሳኔም ተስተካከለልኝ። አሁንማ ለሁላችንም መልካም በዓል ይሁንልን። መልእክቴ ለሀበሻ ሬዲዮን አድማጮች ጭምር መልካም በዓል ኢድ ሙባረክ ብያለሁ። እንኳንም ለተከበረው 1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ሀበሻ ሬዲዮን ለዘመዶቻችሁ፣ ለወዳጆቻችሁ እንደኔ የበዓል ስጦታ እንድታበረክቱ የበዓሉ መልእክቴ ነው። ጀዛኪላሁ ኸይረን ሙፍቲ ማይዳ። አሰላሙ አለይኩም።
शादमानी है, शादमानी है, शादमानी है।
ዛሬ ኢድ ነውና ያው በኢድ አልፊጥር እንኳን አደረሳችሁ ለማለት ትልቅ የሞባይል ካርድ ስጦታዎችን ያዘጋጀ ነው። ተከታዩን ደግሞ አሁንም አቀርብላችኋለሁ። ባለ 50 ካርድ ነው የሚሆነው። 859 477 71 94 49 69። እንደገና ደግመዋለሁ። 859 477 71 94 49 69። እደግመዋለሁ። 859 477 71 94 49 69። የደረሳችሁ ልጆች ማሳወቃችሁን አትርሱ። በውስጥ መስመር ለኔም ይሁን ለሀሊማ እንዲሁም በሬዲዮናችሁ ቁጥር ማሳወቅ አትርሱ። አሁንም ወደ ተከታይ ፕሮግራሙ እንሄዳለን።
وعيدة عيدة عيدة عشيري درس ونقبة عيد العافية عيد مبارك عيد ونسل كعيدة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም ላይ የምትገኙ የሀበሻ እስላሚክ ሬዲዮ አድማጮች ተከታታዮች በሙሉ በልዩ የኢድ አልፈጥር በዓል ዝግጅቶቻችን ዘና እያላችሁና ቁም ነገር እንደያዛችሁበት ተስፋ እናደርጋለን። እስኪ አሁን ደግሞ ወንድሜ ከድር ጋራ አጠር ያለች ግጥም እናቀርብላችሁ። እንኳን አደረሳችሁ ይላል የግጥሙ ርዕስ ነው። አሰላሙ አለይኩም ደርሰናል ለዒዱ፣ በጣም ግን አዝነናል ጾሙ በመሄዱ። ሙስሊም ሙስሊማቶች በዓለም ላይ ያላችሁ ሻህር ረመዳንን በሰላም ጾማችሁ ለዒድ አልፈጥር እንኳን አደረሳችሁ። ከድር ውድ ወንድሜ የድናችን ሻማ ቆርጠህ የተነሳህ ሊቀና ጠማማ የዒድ አልፈጥር እንኳን አደረሰህ። አንተን ለመግለጫ ቃላቶች አነሱህ። ሁሌም ባለህበት አላህ ይጠብቅህ።
ወአለይኩም ሰላም ሀሊማዬ እህቴ፣ ረመዳን ሄደ ያልቻለም አንጀቴ፣ ምንም ሳንሰራበት ኢዱ ደረሰና እንኳን አደረሰሽ አልኩሽ እንደገና። በዓለም ላይ ያላችሁ ከዳር እስከ ዳር የተሳሰራችሁ በዘይኔ ፍቅር ጌታን ያጠራችሁ ከመምሰል ፍጡር የዓለሙን ፈጣሪ የሌለው አጋር ከዓለማት ተብቃቃ ዋሂዱል ቀሃር በሀቅ ያመናችሁ ያለ ጥርጥር እንኳን አደረሳችሁ ለኢድ አልፊጥር። እስኪ እንመካከር ውድ እህቶቻችን፣ ረመዳን ቢያልቅም መስራት ስላለብን እንተዋወሰው አንድ ሁለት እያልን።
ከጠየከኝማ ልናገር በማውቀው ስለ ረመዳኑ ትቶን ስላለፈው የመግፊራ ወራት ኸይሩ የበዛው አላህ ለሻለ ሰው ከእሳት መዳኛው ለይለቱል ቀድርም በውስጡ ያለው ከ1000 ወራት ኸይሩ የበዛው አላህ በቁርአኑ የገለጸው ካለፉት አድርገን ሌሉን አግኝተው ኢተቁን ሚነናርም ጀሊሉ ካላቸው የኢባዳ ወራት የዚክሩ ያውራዱ ደካማን መርዳቱ ምስኪንን መፍቀዱ የኸይር ማገኛ የገራው መንገዱ የሚዋደድበት ወዳጅም ዘመዱ ደምቆ የታየበት ቁርአን መስጂዱ በረመዳን ነበር በታላቅ ወር ከተማሩት ያድርገን ሰሚዑል በሲር። ሙስሊም ሙስሊማቱን አላህ ጠብቆልን በአመቱ ረመዳን ይመላለስብን። ስንቶቹ ሄደዋል ከኛ ተለይተው ለጾሙ ሳይደርሱ እንዲሁም ጀምረው ድንገት ሳናስበው ሳይደርስብን ጥሪ ቀብር ሳንገባ እንዳንሆን ከሳሪ ሁሌም እንድንሆን በኸይር ዘውታሪ።
አንቺ ውዷ እህቴ ምን ብቻ የቀብር መቀስቀስ አለ እንጂ በየውመል መህሸር ይሄ የውመል መህሸር ሂሳብ ስላለበት አርደል በይዳ ሜዳ መሰብሰቡ ፍጥረት ኪታብም ይቀርባል የሌለውም ሐሰት ሚዛን ተዘጋጅቶ ይለካል ስለ እውነት ጥሩም መጥፎም ስራ ሁሉ ሊታይበት ይህ ብቻም አይደለም ብዙ አለው ጭንቀት የፀሐይ ሀሩሩ የሲራጥ መዘርጋት መቼ ያልቅና እዚህ ቢዘረዝሩት። ሙስሊም ሙስሊማቶች በዓለም ላይ ያላችሁ ትንሽ ምክር አለኝ ስሙኝ ከልባችሁ። ይቅር በመባባል ጾም እንደጀመርን ወሩን በኢባዳ ወንጀል እንዳጣጠብን ያላህ ፍቃድ ሆኖ ለኢዱ ደረስን። እንዲህ በረመዳን እንዳማረብን የኢባዳ ወራት አመቱን ያርግልን። መቼ እንደሚመጣ አናውቀውም ሞትን። ሁሌም እንዘጋጅ ለነገ አኼራችን። ተውሂድን እንማር፣ እንቅራ ቁርአንን፣ ለዲን እንጠንክር እንደየአቅማችን። ይሄው ነው መንገዱ።
ሰዓት ለመዳን ሀበሻ ሬዲዮ ቲቪ ተቀይሮ ረመዳን ደርሶ ከርሞ አመቱን ዞሮ በኢድ ያሰባስበን ዳግም እንደዘንድሮ። ለሬዲዮናችን እድገት የለፋችሁ፣ ባለም ዳር እስከ ዳር ዲንን ያስፋፋችሁ በጀነተል ፊርዶስ አላህ ይመንዳችሁ። ሀሊማ የእህቴ አንቺስ ነገር ቆጥሬም አልዘልቀው ያውቀዋል ቀድር ብርሃን ሆነሻል ለዲኑ ቀመር አላህ ይጠብቅሽ ሰሚዑል በሲር። ከሙስጦፋ ጋር ከዓለሙ ኑር አላህ ያሰባስበን በጀነት ሀገር። ዘላለም ይውረድ ሰላም ሰላምታ በጀነቱ መሪ በመህሉቅ አይነታ ሰለላሁ ዐለይሂ ወሰለም። እናመሰግናለን። ባረከላሁ ፊኪ። ለግጥሙ ደራሲነት ሀሊማ ሁሴን።
عشيري ترس ونقبة عيد العافية عيد مبارك عيد.
የዛሬው የኢድ አልፈጥር የበዓል ልዩ ፕሮግራማችንን እንዴት አያችሁት? በምን መልኩ ፕሮግራሙን መራ ነው? የፕሮግራሞቻችን ይዘቶችስ በእናንተ ውድ አድማጮች አይን በምን መልኩ አያችሁት? በዓል ነውና በሞባይል ካርድ ስጦታ አጅበን እንኳን አደረሳችኋልና በበዓል ወቅት ምን ምን ማድረግ እንዳለብን በምክር፣ በዓሉስ በታሪክ እንዴት እንደነበር አስታውሰን ጊዜውን እየወረረው የሚገኘውን የኛ የሴቶች ቅጥ ያጣ አለባበስን ተችተን እናንተ ውድ አድማጮች እንዳታደርጉት አሳሰብን።
የክፍል 100 የሬዲዮ ስርጭትን በሰኔ ወር እያከበርን ነው የምንገኘው። በሀገራችን አቆጣጠር የኢድ አል ፊጥርን የበዓል ልዩ ፕሮግራም እንደሰማችሁት ስናስኬደው ቆየንና ሬዲዮናችንን እስካሁን እያዳመጣችሁ በቤት ውስጥ ለቆያችሁ ለወንድም፣ ለእህት፣ ለአባት፣ ለእናት፣ ለወዳጅ ዘመድ፣ ለቤተሰብ፣ ለደካሞች፣ ለበሽተኞች መጠየቂያ የሚሆን ጊዜ እንድንተውላችሁ በማሰብ የኛም ፕሮግራም በዚህ ልንቋጭ ተገደናል። አደራ ያለባበስን ነገር ከዛም ለሌሎች እንድታስተላልፉ የነገርናችሁን አትርሱ፣ ወደ ተግባር ቀይሩት ማለት ፕሮግራማችንን ቋጭን አዘጋጅተን በማቅረብ ከድርብሬ ፕሮግራም በመምራት እህት ሀሊማ ጋር በጋራ አብረን ነበር። ኢድ ሙባረክ፣ መልካም በዓል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።